በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ የእስራኤል ፈጣሪ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ይቅርታው ምሕረቱ ለዘላለም የባሕርይ ገንዘቡ የሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነት እንደሚገባ በድጋሚ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ድንግል እመብርሃን፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ባከበራቸው መጠን ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ ፈጣሪያችን ከቅዱሳን አበው ከአብርሃም ከይስሐቅ ከያዕቆብ ከደጋጉ ሁሉ ጸጋ በረከት በቸርነቱ ያሳትፈን። ኦሪት ዘፍጥረት ምዕራፍ 22 ቁጥር 1። ከእነዚህም ነገሮች በኋላ እንዲህ ሆነ፣ እግዚአብሔር አብርሃምን ፈተነው፣ እንዲህም አለው፣ አብርሃም አብርሃም ሆይ። እርሱም እነሆ አለሁ አለ። የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ከፍተኛው ተራራ ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መሥዋዕት አድርገህ ሰዋው አለው። አብርሃምም በማለዳ ተነስቶ አህያውን ጫነ፣ ሁለቱም ሎሌዎቹንና ልጁን ይስሐቅን ከእርሱ ጋር ወሰደም። እንጨትንም ለመሥዋዕት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ። በሦስተኛውም ቀን ደረሰም። አብርሃምም ዓይኑን አነሳና ቦታውን ከሩቅ አየ። አብርሃምም ሎሌዎቹን አላቸው፣ አህያውን ይዛችሁ በዚህ ቆዩ፣ እኔና ልጄ ወደዚያ ተራራ ሄደን እንሰግዳለን፣ ሰግደንም ወደ እናንተ እንመለሳለን። አብርሃምም የመሥዋዕቱን እንጨት አንስቶ ለልጁ ለይስሐቅ አሸከመው። እርሱም አባቱንና እሳቱንና ቢላዋውን በእጁ ያዘ። ሁለቱም አብረው ሄዱ። ይስሐቅም አባቱን አብርሃምን ተናገረው፣ አባቴ ሆይ አለ። እርሱም ልጄ ምንድር ነው አለው። እሳቱና እንጨቱ ይኸው አለ፣ የመሥዋዕቱ በግ ግን ወዴት አለ አለው። አብርሃምም ልጄ ሆይ የመሥዋዕቱን በግስ እግዚአብሔር ያዘጋጃል አለው። ሁለቱም አብረው ሄዱ። ስለ ቅዱስ ቃሉ ቸሩ አምላካችን በድጋሚ የተመሰገነ ይሁን። እንግዲህ እግዚአብሔር ፈቅዶ ዓመት አሳልፈን ከዚህ ዕለት ደርሰናል። እግዚአብሔር ፈቅዶ ደግሞ የሌሊቱንም የመዓልቱንም እንደየአቅማችን ሞካክረን የበዓሉ ማጠቃለያ ላይ ደርሰናልና አሁን ሲነበብ የሰማችሁትን በእርግጥ ታሪክ ስለሆነ የምንተርከው በብዛት ኃይለ ቃላት ላናበዛ ስለምንችል ግን ትምህርት ያለ ርዕስ አይምሮ እንዲሸከፍ አያደርግም የሚል የተለመደ ነገር ስላለ አይቴ ሀሎ በግዑ ለመስዋዕት የሚለውን የመስዋዕቱ በግ ወዴት አለ የሚለውን ቁጥር 7 ላይ ያለውን እንደ ርዕስ መጨረሻ ላይ ጥቂት ትምህርት እንወስድበታለን። ሁልጊዜ በየዓመቱ እንደምናደርገው በተለይ እዚህ ላላችሁት እንኳን አይመለከትም፣ ግን በውጭው ሀገር ላሉ ይሄ እድሉ ለሌላቸው ወንድም እህቶቻችን ከቃል ኪዳኑ ለማሳተፍና አብሮ ለመሳተፍ ሲባል የሶስቱ አርእስተ አበው ጻድቃን ታቦት ወዳለበት ስፍራ ሄደን አምሃውን እናቀርባለን። በመጠኑ አንድ 3 ኪሎ ዕጣኑን፣ 1 ኪሎ ዘቢቡን፣ ጊዜም ዘቢብ አነስ ብሎ ነው የሚሰጠው። ምስጢርም ፍለጋ ነው 3 1 የምናደርገው። አንድ 30 ፍሬ ጧፍ ከዚያ በላይ ብዙ ማድረግ ይቻላል። ግን ለከተማ አብያተ ክርስቲያናት ከዚህ በላይ መስጠቱ አስፈላጊ ስለማይሆን ለምን ቅዱሳን አባቶቻችን አብርሃም፣ ይስሐቅ፣ ያዕቆብ የነሱ ታቦት ያለበት ደብር ብዙ ያለው ከሆነና እዚያ ማዶ የነሱ ጽላት ባይኖርበትም የኛው ደብር ተቸግሮ ለዚህኛው በመስጠታችን ደስ ይላቸዋል ብሎ ማስተማር አይቻልም። እና ቤተክርስቲያን አሐቲ ናት። እዚያው የኛ ደብር አብርሃም፣ ይስሐቅ፣ ያዕቆብ የሚል ታቦት የለም። ግን የምናከብራቸው እዚህ ነው። ቅዱስ ዳዊት ታቦቱ የነበረው ደብረ ብርሃን ሥላሴ ነው እንጂ ዛሬ ወዴት እንዳደረጉት የለም ነው የሚሉ። የምናከብረው ግን እዚህ ነው። እና በእውነቱ ሁሉም ታቦታት የእግዚአብሔር ናቸው። ስለዚህ ቅዱሳንን የትም ስፍራውንን እንዲያው በበለጠው በስፍራቸው ለማለት ነው። ታቦታቸው ባለበት ስማቸው በተጠራበት ስፍራ ለማለት ነው። በእውነቱ እግዚአብሔርን እናመሰግናለን። የአብርሃም የይስሐቅ የያዕቆብ በዓል ላይ ሰው እንደሚፈለገው ባይሆንም እንኳ ተመስገን ነው። እንግዲህ 500 እና 600 ዓመት የቆዩ አንዳንድ ታቦታት ዛሬ አክባሪ አጥተው የምናይበት ዘመን ላይ ስለሆነ ሰው ወደ ለመደው ነው የሚሄደው። የታወቁ ናቸው። ሰው የሆነ ነገር ከለመደ ወደዛ ነው የሚሄደው። እና በጉባኤም ደረጃ ለምሳሌ መደበኛ ዓርብ የሚመጣው ሰው ዛሬ አልመጣም አይደል? ዓርብ የሚመጣ ገብቶት እንዳልሆነ በዚህ ነው የምታውቁት። ገብቶት ቢሆን ዛሬ ይመጣ ነበር። አብዛኛው ሰው ታውቃላችሁ፣ እኔ አንድ ሀቅ የማልደብቀው ልንገራችሁ። ረቡዕ ጉባኤ ታስታውሳላችሁ? አዳራሹ ሞልቶ አስፋልቱ ላይ ሰው ተቀምጦ ሲማር ለምንድን ነው ታውቃላችሁ? ጋዜጠኛ ሰባኪ ተብሎ በዛ ወሬ ነው ሰው መጥቶ የተወሰነ እስኪሰለቸው ይሰማ ይሰማል። መጀመሪያ ላይ ይገርመዋል። እዛ ምን ሰማው ያ ፕሮግራም የሚሰራው ምናምን ይላል፣ ይሰለቸዋል። ቃለ እግዚአብሔር መስማት በራሱ ይደክመዋል፣ ይቀራል። ከዛ ደግሞ ሌላው ተረኛው ደግሞ ያልሰማው ይመጣል። እንደዛ እንደዛ እየተባለ ነው። እና ዝና ነው፣ ጣዖት ነው ነገሩ። ሰው የእግዚአብሔርን ቃል ፈልጎ አይደለም የሚመጣ። እውነት ለመናገር ታውቆ የለ አንድ ሰዎች የሚያደንቁት ሰባኪ የሚያስተምርበት ጉባኤ ላይ ሰውየው 3-4 ሳምንት ቢቀር እዛ ሰው ይመጣል? አይመጣም እኮ። ከዚሁ ጉባኤ ጀምሮ ማለት ነው። አይመጣም እኮ፣ ይቀራል። በጣም ሕሊና ያለው አገልጋይ የሚታወቅ ምህላ በማድረሱ ነው። ሕሊና ያለው አገልጋይ የሚታወቅ በሱ ነው። ሁለተኛ ደግሞ ከሱ ቀጥሎ ደግሞ ምህላውን ዘወትር መምጣት ባይችል እንኳ ጉባኤ ሲመጣ ማንም ማስተማረ ማንም የእግዚአብሔር ቃል እስከሆነ ድረስ የሚማር እሱ ጥቂት ቃል እግዚአብሔር የገባው ሰው መሆን አለበት እንጂ አሁን ዛሬን ያክል ቀን አስቡት። ከቅዱሳን ወገን ከእመቤታችን በታች ከአዳም ልጆች ቅዱሳን ውስጥ የዛሬን ያክል የከበረ በዓል ይገኛል? አይገኝም። ለምን ቢባል ከሁሉም ቅዱሳን የሚበልጡ እነዚህ ናቸው። አብርሃም፣ ይስሐቅ፣ ያዕቆብ መንግስተ ሰማያት በስማቸው የተሰየመላቸው የአብርሃም የይስሐቅ ያዕቆብ ርስት የተባለላቸው እነሱ ናቸው። በእውነቱ ሁሉ ቅዱሳን በሰማይ ሄደው ሊያዩአቸው የሚመኙ እነሱ ናቸው እኮ አይደለም? እና በእውነቱ አንደኛ ችለው ታግሰው በትጋህ ሌሊት የሚያድሩ በጣት የሚቆጠሩ ሰዎች ይኖራሉ። አንዳንድ ጊዜ የአባቶቻችን የቅዱሳኑን በዓል ከዛሬ 15 ዓመት እንደዛ በፊት ለመጀመሪያው ጊዜ ልጆችን ሰብስቤ እስኪ ብዬ ክብሩን እስኪ ተረዱ፣ እስቲ ዛሬ ቁመን እንደር፣ እንቅልፍ አንተኛ፣ ሙሉ ሌሊት ጸሎት ትምህርት፣ ጸሎት ትምህርት መዝሙር፣ ጸሎት ትምህርት መዝሙር፣ ከዛ ኪዳን ሲደርስ ታምሩን ኪዳኑን፣ ከዛ በኋላ እንደገና ደግሞ ከሰዓት ተመልሶ ደግሞ ስብከቱን እና ለአንድ ዓመት ከጀመርኩት በኋላ ስመለከተው ሰዎች እንደ vacation እንደ መዝናኛ አይነት ነገር አለ ወጥቶ ማደርን የሆነ ሰንበት ትምህርት ቤት ያዳር ፕሮግራም ሲባል ምናምን ብዙ ሰው ደስ ይለዋል። ከስራት መፈቻ ይመስለዋል ወጥቶ ለማደር። አሃ ለዚህም አላደርገውም ብዬ ከአንዴ በቀር አድርጌው አላውቅም። አቆምኩ። ልጆቹ ቀጠሉት። በኋላ ብዙ ነገር ሰማሁ ጥሩ ያልሆነ እና ሰዎች ፍቅሩ ተረድቷቸው ካልመጡ በቀር እንደዛ ሆኖ ጥሩ ስላልሆነ ነው የተውነው። ግን ሰው የበረታ ቆሞ ያድራል። ካልቻለ 6 ሰዓት ይነሳል። ቢያቅተው 9 ሰዓት ይነሳል። እንዲያው ቢያቅተው 10 11 ይነሳል። መቶዋን ስግደት ሰግዶ ከዚያ አቅሙን ያክል ታጥቆ መቼስ አብርሃም ይስሐቅ ያዕቆብ ጌታ ለመጀመሪያው ጊዜ ለማንም ያላለውን ነገር ያለ ለአብርሃም ለይስሐቅ ለያዕቆብ ነው። መጀመሪያ ለአባታችን ለአብርሃም ቀጥሎ ለእነዚህ አይደል? ምንድን ነው የሚለው? እባርኮሙ ለእለ ይባርኩከ። በጥሬ ዘር ብንተረጉመው የሚመርቁህን እመርቃቸዋለሁ፣ በምስጢሩ ብንወስደው የሚያመሰግኑህን አመሰግናቸዋለሁ፣ ቃለ ብፅዓን እሰጣቸዋለሁ። ወእረግሞሙ ለእለ ይረግሙከ፣ የሚሰድቡህን የሚያቃልሉህን የሚረግሙህን ረግማቸዋለሁ ማለት እርጉም ዲያብሎስ ከገባበት ገሃነመ እሳት ነው የምከታቸው። እና ቅዱሳን አብርሃም ይስሐቅ ያዕቆብን አለማክበር እንዴት አለመታደል ይሆን? እና በእውነቱ እግዚአብሔር ጥቂት ጥረት አይቶ እንደ ቸርነቱ መጠን ብዙ ዋጋ የሚከፍል ነውና ከትንሿ ከትንሿ ነገር የመጨረሻዋ ትንሿ ነገር ጌታ በቃል ኪዳን ሲዘረዝር 100 ስግደት ነው ያላል። ትንሿ ነገር ከእሷ ጀምሮ እንደየመጠኑ ያሰበውን ሁሉ እግዚአብሔር የቸርነቱን ዋጋ በእውነት በመንግሥተ ሰማያት ይክፈልልን፣ በቸርነቱ ይክፈልን። በተረፈ እዚህ ስትመጡ ወንበር አንደኛ ብትችሉ ወደፊት መጣችሁ ያለውን ወንበር ያዙ። በኋላ የሚመጣው ሰው ተላልፏችሁ እንዲመጣ ከምታደርጉ እንደመጣ በኋላ ይግባ። በዛ ላይ ደግሞ መጣችሁ ወንበሩ ጠርዝ ላይ የምትቀመጡ ለምንድን ነው? አሁን እናንተ አሳፍታችሁ ተቀምጣችኋል። ምንድን ነው ዓላማችሁ? ደግሞ ሲነግሯችሁ እየነገረቻችሁ ቅድም እያየው ነበር። ስትታዘዙ ጆሮ እንኳን የላችሁም። በዚህ እድሜያችሁ ካልታዘዛችሁ መቼ ነው የምትታዘዙ? ነው እኔ ነው የምትሰሙ? እሷን ካልሰማችሁ እኔ እንዴት ነው የምትሰሙ? ሌሎቻችሁም እለፉ ትላላችሁ። በዳር የምትቀመጡ ምን ፍለጋ ነው? ኃላፊ አግዳሚ መጎንተል ፈልጋችሁ ነው? ምን ፍለጋ ነው ሰው እለፉ ትላላችሁ? አውቃችኋለሁ። ዳር ተቀምጣችሁ እለፉ የምትሉ ምንድን ነው ዓላማችሁ? በአቀማመጥ ረገድ ለምሳሌ ህመም ያለበት ሰው ግድግዳ ፈልጎ ሊጠጋ ይችላል፣ ወይ በጎኑ ወይ በትከሻው፣ እንደዛ እንደዛ ምክንያቶች ያሉ ሰዎች ሊኖሩ ይችላል። ዳር ለመቀመጥ ግን ምንም ምክንያት የለም። ምንም ዜሮ ምክንያት ነው ያለው። ሰው መሀል መቀመጥ ይጨንቀኛል የምትል ከሆነ ምናልባት እንግዲህ በጣም ሀብታም ነህና በጣም እንግዲህ የደላ ሰው ከሆንክ እንፍቀድልህ፣ ከዚህ ለብቻ አዳራሽ አሰራና እዛ ተቀምጠህ ተማር፣ ምን ችግር አለ እንጂ ሰዎች ለፍተው ደክመው በሰሩት አዳራሽ በገዙት ወንበር ላይ ልታማርጥ አትችልም። መብቱ የለህም። ጭራሽ ቤተ እግዚአብሔር መጥተህ ደግሞ ያደለው የሰውን ምርጫ ያከብራል። እና ስለዚህ ጥሩ ልማድ አይደለም። አሁን እናንተም እሱ መሀል ላይ ምንድን ነው ክፍተታችሁ? ሊቀ ዲያቆን እሱን ለምንድን ነው የተውት? እሱን ስፍራ ለማን ሊሆን ነው? እውነቴን ነው። ልብ በሉ። ለምን ቢባል እንደዚህ አይነት ነገሮች ይለመዱና በኋላ እሺ አይሏችሁም። ጭንቅ ነው የሚሆንባችሁ ወደ መሀል ገብቶ መቀመጥ። ለዚያ ነው አባቶቻችን ሰይጣንን ሳይሆን ልማድህን ፍራ የሚሉት። ወደ ትምህርታችን እንመለስ። እነዚህ አይነት ጥቃቅን የሚመስሉ ተግሳጾችን ልብ አድርጓቸው። እንግዲህ ዛሬ የሶስቱ አርዕስተ አበው ስንጠራቸው አርዕስተ አበው እንላቸዋለን። አብርሃም ርዕሰ አበው የአባቶች አለቃ፣ ይስሐቅ ርዕሰ አበው፣ ያዕቆብ ርዕሰ አበው። ሶስቱ አንድ ላይ አርዕስተ አበው የአባቶች አለቆች እንላቸዋለን። አንድም ብዑላነ ርስት ይባላሉ አይደል? ብዑላነ ርስት ባዕል ማለት ባለጠጋ ነው አይደል? ብዑላነ ርስት ማለት እስራኤል ሙሉ ርስትነቷ ለማን ናት? ከነአን ለእነዚህ ሶስት ቅዱሳን ናት አይደለም? ግን በከነአን አንጻር መንግስት ብዑላነ ርስት ማለት የመንግስተ ሰማያት ባለጠጎች፣ መንግስተ ሰማያት ሀብት ሆና የተሰጠቻቸው ቅዱሳን ናቸው። በእውነቱ እነዚህ አርዕስተ አበው ቤተክርስቲያናችን በብዙ ስም ትጠራቸዋለች። እስመ ነሣእነ ርስተ እምኔሆሙ ዘይነብር ለዓለም ብሎ ትናንት ስንክሳር ያለው ለዘላለም የሚኖር ርስት ከነሱ ተቀብለናል ያላት መንግስተ ሰማያትን ነው እንጂ መቼም እስራኤልን ሁላችን ልንኖርባት አይደለም ምድራዊቱን። እነዚህ ቅዱሳን ማን ናቸው የሚል ቢኖር አባታችን አዳም ከገነት ከወጣ በኋላ ጸጋ እግዚአብሔር እየተከፈለን ሄደ። ለምን? በጎ ሰው እየጠፋ አስሩ አባቶቻችን። በነገራችሁ ላይ ጠዋት አንድ ሰው እየጠየቀኝ ነበር፣ የሆነ screenshot ይዞ አብርሃም ፓትርያርክ፣ ይስሐቅ ፓትርያርክ፣ ያዕቆብ ፓትርያርክ ይላል። ምን ለማለት ፈልጎ ነው ሲለኝ በብሉይ ኪዳን 22 ፓትርያርክ የሚባሉ ፓትርያርክ እንግዲህ በሰው ቋንቋ አይደለም። ፓትርያርክ ምንድን ነው? እንዴት ዋላችሁ? ፓትርያርክ ምንድን ነው? ጳጳስ። አብርሃም ጳጳስ ነው እንዴ ነበር? ፓትርያርክ ምንድን ነው ለመሰላችሁ? አሁን ዲያቆናት እሺ፣ አሁን በእንተ ሊቅነ አባ ማትያስ ፓትርያርክ ትላላችሁ። ካልገባችሁ ለምን ትሉታላችሁ? በነገራችሁ ላይ ሊቀ ጳጳሳት ከሚለውና ፓትርያርክ ከሚለው የሚበልጥ ስም የትኛው ይመስላችኋል? ፓትርያርክ የሚለው እኮ ክህነት የሚጠይቅ ስም አይደለም። በታሪክ ካየን ስሙን ለምን አመጣው እንደለጠፉትም እግዚአብሔር ያውቅላቸው። በነገራችሁ ላይ ትክክለኛ ስም ሊቀ ጳጳሳት ነው። ሌሎቹ ጳጳስ ነው። ለምሳሌ ይበሳጫሉ እንጂ ጸልዩ በእንተ ሊቅነ ሊቀ ጳጳሳት አባ ማትያስ ወብፁዕ ጳጳስነ አባ እገሌ፣ ይሄ ስም አይጠሩሹ ማለት ነው። አሁን ያለው ሰውዬ አባ ኤልሳ ደጉን እንጥራቸው አይደል? ወብፁዕ ጳጳስነ ቃለቀ። ሊቀ ጳጳስ ምናምን ፓትርያርክ ምናምን ሰው የስም ቅራቅንቦ በሽታው ላይ ነው የሚጀምረው። ሊቀ ጳጳሳት የሚለው ምን? ቅዱስ አትናቴዎስ ምንድን ነው የሚባለው? ሊቀ ጳጳሳት አይደል? ለቅዱስ አትናቴዎስ ያላነሰ ስም አሁን ላሉት ምን አነሳቸው? በነገራችሁ ላይ እስካሁን ድረስ እኔ ከሁሉ በላይ የሮሙ Pope አለ አይደል? ስሙ ማን ነው? Pope በቃ። እስካሁን ድረስ ሌላ ተጨማማሪ ይሄ የስም ኮተት ሰው እዛ ወንበር የሚቀመጡ ሰዎች እኮ ጨርሶ ጋኔን ያደረባቸው ናቸው። ለምን ቢባል ለራሳቸው አንድ ማዕረግ ሰጥተዋል። እሱ ምንድን ነው? አይሳሳትም። ከሴት ጋር ዝሙት ቢፈጽም አልተሳሳትም። እምነቱንም ቢለውጥ አልተሳሳትም። ብቻ ምን ሕግ አላቸው? ፖፑ አይሳሳትም። ይገርማችሁ የመንበሩ መስራች ቅዱስ ጴጥሮስ እንኳን እንደተሳሳተ እያወቁ ተሳስቶ በንስሐ እንደተመለሰ እያወቁ አይሳሳትም። ለዛ ነው አሁን ያለው ሰውዬ ግብረ ሰዶማዊነትን ሲደግፍ አይሳሳትም። ግብረ ሰዶማዊነትን ደገፍኩ ብሎ የተቃወመውን እንዴት አንተ Pope ትቃወማለህ ብሎ ተወገዘ አይደል? አሜሪካን ውስጥ ያለው አንደኛው ካርዲናል። እና ለሁሉም ፓትርያርክ ሌላ ትርጉም የለውም፣ አባት ነው። ወይም በጥሩ አነጋገር ርዕሰ አበው እንደማለት ነው። ገብቷችኋል? እንዴት ዋላችሁ? ርዕሰ አበው እንደማለት ነው። እንደዚህ አይነት 22 ነው ያሉት። ከአዳም አባታችን ጀምሮ ሲቆጠሩ 22 ናቸው። በዘመነ ብሉይ በሕገ ልቡና የነበሩ ያንን አሳይቶኝ ነበርና ለሁሉም ጸጋ እግዚአብሔር እየተከፈለ የሄደበት ምክንያት ሕገ እግዚአብሔርን የሚጠብቅ እየጠፋ ሄደ። በተለይ ከኖህ ዘመን በኋላ ከጥፋት ውሃ በኋላ ሴም፣ ካም፣ ያፌት ዓለምን ተከፋፍለው በአምልኮቱ ለመግፋት ቢሞክሩም ልጆቻቸው አመፃቸው እየበዛ እየበዛ በኋላ ሄዶ እንደምታውቁት እነ ናምሩድ እነ ሰናኦር ጭራሽ ሎቱ ስብሐት እግዚአብሔር እንውጋ ብለው ህንፃ እስከ መስራት ደረሱ። ሲል ሲል በታሪክ እንደምታውቁት ሴሮህ በሚባለው በአባታችን በአብርሃም የቅድመ አያት ቅድመ አያት ልንለው በምንችለው ዘር ጊዜ ልጁ ብህኑ የሚባል ሞቶበት፣ ሐዘን አንዳንዴ በልክ ሲሆን ጥሩ ነው እኮ በነገራችሁ ላይ። እንዴት ዋላችሁ? ግፍን መታገስ ለግለሰብ ጥሩ ነው። እንደ ሀገር አሁን ሰሞኑን የተፈጸመ ነገር አለ አይደለም? ነገሩ ቋሚ ነው። ለመጀመሪያ ጊዜ የተፈጸመ ግፍ አይደለም። ተለምዷል፣ ሰንብቷል፣ ከርሟል። ሀይባ የለም። ሁሉም ከደጁ እስከሚገባ አይደለም ይጠብቅ። ሁሉም ከቤቱ ያ ሐዘን ያ ጭንቅ ያ መከራ እስከሚመጣ ድረስ ሁሉም ሰው ይመስለዋል። ሐዘን ጊዜ ትወስዳለች እንጂ ከማንኛውም ቤት ትገባለች። ስለዚህ አባት እንደ እንትን እኮ ነው። በገጠር ሳር ቤት ከብዙ ኪሎ ሜትር ማዶ ሲቃጠል ሲመለከት የትም ሀገር ያለው ሂዶ አይደል የሚያጠፋው፣ ጊዜ ነው የሚጠብቀው እንጂ ያቺ እሳት እዚህም ትመጣለች። የገጠር ሰው ልባም ነው፣ ፈሊጥ ያውቃል። የከተማ ሰው ግን አይመስለውም። መደንገጥ የሚጀምረው መቼ ነው? ከጎረቤቱ ሲደርስ። ለምሳሌ ትናንት ችግሩ የተፈጸመው ወደ ላይ አካባቢ ነው አይደል? ወደዚህ ወደታች መንደር ምንም እንቅስቃሴ አልነበረም አይደል? ወደዚህ ወደኛው አካባቢ ብዙም አልነበረም አይደል? ዝም ዝም ነው የነበረ። ደግሞ ነገ በዚህ መድኃኒዓለም አይበለውና ደግሞ ቢመጣ ደግሞ የዚህ አካባቢ ሰው ደግሞ ተቆጣሁ ይላል። እሱ ብቻ አይደለም። ትናንት ያ ሁሉ ሁከት ነበራል፣ ዛሬ ነጋ አይደል? መሸም ነጋም ይላል መጽሐፍ ቅዱስ አይደል? ሁሉም ሰው ወደ መደበኛ ነገሩ ተመልሷል። ስራ የለ፣ ሙያ የለ፣ እንዴት እናስቆመው የለ፣ በቃ አለቀ። ለሁሉም ሐዘን አንዳንዴ ስለ ትናንቱ አስተያየት አይደለም፣ እንደ በአጋጣሚ ትዝ ብሎኝ ነው እንጂ አሁንም ምለው ርዕስና አይገናኝም። ከግፍ በላይ ግፍ ነው። ሞትም እኮ አይነት አለው አይደለም? ሞትም አይነት አለው። ግን ደግሞ አንዳንዴ በመደበኛው ሞት ጉዳይ ነው። በመደበኛው ሞት ጉዳይ ላይ ብዙ ነገር ይገጥማቸዋል። ለምሳሌ ቤተሰባቸው ከሞተ በኋላ ለብዙ ወራት በየቀኑ የሚያለቅሱ ሰዎች አሉ። እና እንዲያውም አንዷን እዚህ ነው የተቀበረች እናቷና ምን ሆነሽ ነው ብዬ ስል አጋጣሚ ካለችም አንዷ ልጇ እዚህ ትኖራለች እና ያችኛይቱ እዚህ የምትኖረው የልጅ ልጇ ናት። እና ልጅቱ ቆይ ምንድን ነው ታማ ህመሙ ከጀመራት ወደ 20 ዓመት ነው። አልጋ ከያዘች ብዙ ዓመት ነው። ምን ትሆን ነው የምትይ? እኔ እኮ እንደሱ አይደለም እናቴን ዝናብ እየመታት ነው። አሁን ልብ በሉ፣ እናቷን ልትወድ ትችል ይሆናል። እኔ ግን የሚገባኝ ነገር አንድ እውነት ልንገራችሁ፣ እናቴ ሲኦል ትሆን ገነት ብላችሁ ሰው የሚያስብ ጭንቅላት የላትም። ጸሎት ለማድረግ ውዳሴ ማርያም ደግመሽ ታውቃላችሁ ስላት ጭራሽ አታውቅም። ለጊዜው ለማታለል በቃ የሆነ ነገር ላስቲክ አለ አይደል ወፈር ማለት እሱ እናለብሰዋለን ብለን አታለን ሰደድን። እና ይሄ ሰው ከሀዘኑ ብዛት የተነሳ ለማጽናናት ብሎ እንጨት ጠርበው እሱን አስመስለው በጨርቅ ሸፍነው ልጅህ እኮ አልሞተም ይኸው አለ አሉት። ልጄ ብኑ አለህን ብሎ ቢል እዚያ የተጠረበ እንጨት ውስጥ ሰይጣን ገብቶ እ የሚል ድምፅ ብቻ ያሰማው። እዚያ ያለው በሙሉ ይሄማ አምላክ ነው ብሎ ወድቀው ሰገዱለት። እንጨት ጠርቦ ደንጊያ አለዝቦ ማምለክ ያን ጊዜ ተጀመረ። በዛ ምክንያት ሴሮህ በዓለም ታሪክ በዚህ ነውሩ ሲታወስ ይኖራል። አባታችን አብርሃም ጣዖት አምልኮን ለመጀመሪያ ጊዜ ቀጥቅጦ በማጥፋት ይታወቃል። ከዚያ ሄዶ ሄዶ ከታራ ደረሰ። ታራ የሚባል ደግ ሰው ነበረ። ደግ ሁለት ትርጉም እንዳለው ታውቃላችሁ። ደህና ዋላችሁ። አንድ መልካም ሰው፣ ሁለት ትልቅ ሰው ማለት ነው። እድና የምትባል ገድለ አብርሃም ላይ ኢድና ይለዋል። ከቋንቋ ቋንቋ ሲፈልስ የመጣ ነው እንጂ በእኛ ልሳን ማንም የሚባለው እድና። በዚህ የሚጠሩ ዋና ዋናዎቹ ሁለት ሴቶች ነው ያሉ አይደል? አንደኛዋ አባታችን አብርሃም እናት ናት። ሁለተኛዋን የሚያስታውሳት አለ? እድና፣ ቅድስት እድና። ችኛይቱ የአብርሃምን እናት ቅድስት ብለን አንጠራም፣ የምንጠራበት ምክንያት ስላላገኘን። እንዲያው ያ ቅዱስ አብርሃምን ያክል ሰው ወለደችልን ብለን ካልሆነ በቀር ያው ከባሏ ጋር ጣዖት አምልኮ ስለነበረች ከታራ ጋር ታራን ቅዱስ ብለን ጠርተን እናውቃለን አንልም አይደለም? በዓል እናከብርለታለን አናከብርም። ግን ቅድስት የምትባላለች ቅድስት እድና አባ ጊዮርጊስ በአርጋኖን ያወሳታል። ቅድስት እድና የአቡነ ገብረ መንፈስ ቅዱስ ምን አቅሌሲያ ናት እንጂ እሷማ ስምዖን አቅሌሲያ ዘነበሩ በንሂሳ በኃጢአ ወሉድ በከዩ መጠን ዓመታት 30። ኧረ ሌላ ኧረ በሞቴ እንደው ጥሩ ግን ብሉይ ኪዳን ወሰዱ። የአቡነ አረጋዊና ትክክል ናቸው። ቅድስት እድና ነው የምትባለው ብሉይ ኪዳን እንጂ በጣም የታወቀች ዋናዋን እድና ማለት ነው። የመጀመሪያዋን እድና የቅዱስ ሄኖክ ምን እናቱማ ባረካ ናት ሚስቱ። አዎ የቅዱስ ሄኖክ ሚስት ወይም የማቱሳላ እናት ማን ትባላለች? ቅድስት እድና ትባላለች። ለሁሉም እድናን አግብቶ ልጆችን ወለደ። ከወለዳቸው ልጆቹ አንዱ አብርሃም ነው። ሌሎች ልጆችም አሉት አይደል? ናኮር ናራን የመሳሰሉ ልጆች አሉት። አባታችን አብርሃም የሚገርማቸው ነገር አንዲት ሴት ልጅም አለችው አይደል? ታራ። የታራ ሴት ልጅ ማን ናት? አዎ ይእቲ እህትየ መንገለ አቡየ ዋኮ መንገለ እሜ የሚለው ገብቷችኋል? በእናቴ ወገን አይደለ በአባቴ ወገን ምን ናት አለ። አባታችን አብርሃም ለፈርዖንና ለአቤሜሌክ እህቴ ናት ብሎ ሲናገር እየዋሻ አይደለም። ለምን ይዋሻል? ሐቁን እኮ ነው። ለምን ቢባል ታራ ከሌላ ሚስት የወለዳት ናት። ታራ ከሌላ ሚስት የወለዳት ልጁ ማን ትባላለች? ሶራ፣ በኋላ ቅድስት ሳራ የተባለችው ማለት ነው። ለሁሉም አባታችን አብርሃም በልጅነቱ አዝመራ ሲጠብቅ አደገ። ብዙ ታሪክ አለ። አዝመራ በመጠበቅ ለመጀመሪያው ጊዜ ዛሬ ይሄ ወፍ አሞራ እየመጣ ይበላ የለ እሱን ማስቆም የጀመረ እሱ ነው ይባላል። ፈሊጠኛ ነበር ከልጅነቱ ጀምሮ። ከዛ በኋላ አደገ። ለአቅመ አዳም ሲደርስ ሶራን እሱ አብራም ነበር በዛን ጊዜ የሚባል፣ ያው ስታነቡት በሰያፍ ነው አብራም ተብሎ ማለት እና ሶራን አገባ። እግዚአብሔር ልጅ አልሰጣቸውም። ጊዜው ገና ነው። ደግሞ በአምልኮ ጣዖት ነው ያሉ። ከዛ ታስታውሱ እንደሆነ ባለፈው ተረክናል። በ19 አባታችን አብርሃም የአባቱን ጣዖት እንደምን እንደሰበረ፣ ከዛ የጣዖት ቤቱን ሲያቃጥል የሎጥ አባት አራን ጣዖት አድናለሁ ብሎ ገብቶ ተቃጥሎ ሞተ። ምን ተባለ? ሰማዕተ ጣዖት ተብሎ ተባለ። ከዚያ በኋላ አባታችን አብርሃም 75 ዓመት በሆነው ጊዜ እግዚአብሔር ተነጋገረው። ለቅድስት ሳራ 60 ዓመት ለ75 ዓመት በሆነው ጊዜ እግዚአብሔር ተነጋገረው። አብርሃም አብርሃም ጻም ብሔርከ ወተፈለጥ እምአዝማዲከ፣ ከሀገር ውጣ ከወገኖች ተለይ። አባታችን አብርሃም የተወለደባት ስፍራ ማን ትባላለች? ማን? ኬብሮን የተቀበረበት ነው። ኬብሮን በነገራችን ላይ አሁንም መቃብሩ አለ። የአብርሃም የይስሐቅ የያዕቆብ የሳራ የሌሎችም ደጋግ አርእስተ አበው መቃብር ኬብሮን አለ። ዛሬ ኬብሮን አይደለም በእነሱ የሚላት ማን ነው የሚላት? ሄብሮን። እኛንን ምን እነሱ ሄብሮን። የት ውስጥ ነው ያለችው? ፍልስጤም አይደል? ዌስት ባንክ ውስጥ ከኢየሩሳሌም ወደ 30 ኪሎ ሜትር በካርታው ከሆነ ወደ ታች ስትመለከቱ ማለት ነው። የተወለደ የት ነው? ካራንማ በኋላ ወጥቶ የሄደበት ነው። ከላውዲዮን እሱ ትልቁ ስፍራ ነው። ከላውዲዮን ውስጥ ማን ነው የምትባል? መጽሐፍ ቅዱስ ላይ ያሉ እኮ አላነበባችሁም ዛሬ መጽሐፍ ቅዱስ ቢያንስ አሁን ለምሳሌ ስንክሳር ላይ ስንክሳር ታዳምጣለች። መጽሐፍ ቅዱስ አታነቡም እንዴ? ከዘፍጥረት 12 ጀምሮ የአባታችን የአብርሃም የይስሐቅ የያዕቆብ ታሪክ እስከ የት ነው ያለ? እስከ ዘፍጥረት 50 ድረስ የእነሱ ታሪክ እኮ ነው ያለ። ኡር አታውቁም? ማን ያልኩኝ? ብራና ላይ ስትመለከቱ ድሮ አንዳንዴ ጸና አን በአጻጻፍ ምክንያት በጣም ካወፈሩት አይለይም እና ጹር ይመስላል። ጹር ከሆነ ደግሞ ሌላ ነው ትርጉሙና ኡር ዛሬ የት ነው የምትገኘው? ኢራቅ ውስጥ። አስቡት አባታችን አብርሃም የተወለደበት እንግዲህ ጥንት ሜሶፖታሚያ የሚባለው ወይም እንግዲህ የከለዳውያን ሀገር ከላውዲዮን የሚባለው የጥንት ስልጣኔ ያለበት የሚባለው እዚያ ተወለደ። መጀመሪያ ከላውዲዮን ኡር ነበረ። ከዚያ ከከላውዲዮን የት ነው ሄደው? ካራን። ወደ ካራን ሲሄድ አባቱ ታራ ብሎት ነበር እንድታውቁ። ከዛ አባቱ ታራ በካራን ከሞተ በኋላ እሱ ወደ ከነአን ወጥቶ ሄደ። ቅድስት ሳራ ሚስቱንና የወንድሙን ልጅ ሎጥን ይዞ ሄደ። አባታችን አብርሃም ከዚያ በኋላ ያለውን ነገር ለመተረክ ጊዜ ስለሚወስድብን በአጠቃላይ መጽሐፍ ቅዱስን ማንበብ በራሱ ገድለ አቡነ አብርሃምን ጻድቁ አብርሃምን ገድል እንኳን ማግኘት ባንችል ይሄ ራሱ መጽሐፍ ቅዱስ ከበቂ በላይ ነው። በነገራችሁ ላይ ገድሉ ከዚህ የሌሉ ነገሮችን ይጨምራል። ዋና ግን ወጥ ታሪኩ ግን ይሄ ነው። እንደነዚህ ቅዱሳን በሰፊ የተተረከላቸው ጥቂቶች ናቸው አይደል? በጣም በሰፊ የተተረከላቸው ከዚህ በኋላ ማን ነው? በጣም በሰፊ እንደ አብርሃም ይስሐቅ፣ ያዕቆብ የተተረከለት ማን ነው? ቅዱስ ዳዊት አይደል? መጽሐፈ ሳሙኤል ጠቅላላ ስለማን ነው የሚነግረን? ንገሩኝ። ስለ ቅዱስ ዳዊት። ከዛ ደግሞ ስለ እነ ሰሎሞን እንደዚያ እያለ ተተርኳል። ስለዚህ ሁልጊዜ በየዓመቱ እንደምናደርገው አባታችን አብርሃምን ለየት የሚያደርገው ነገር ምንድን ነው? ይህን ደጋግመን የምናወሳበት ምክንያት ታሪኩን ደጋግመን ሰምተነው ሊሆን ይችላል። ግን ገባን የሚባለው ወይ ስንኖረው ወይ ደግሞ ባለመኖራችን ሲቆረቆረን ነው። እንዳትረሱ። ደህና ዋላችሁ። ገባን የሚባለው ወይ ስንኖረው። አባታችን አብርሃም ሁልጊዜ አንድ ስም አለው አይደል? ስርወ ሃይማኖት፣ የሃይማኖት ስር ነው ይባላል፣ መሰረት ነው ይባላል አይደል? ማመንን የጀመረው አብርሃም አይደለም። ለምን? አባታችን አዳም ከሱ በፊት የነበሩ ቅዱሳን ያምኑ ነበር አይደል? ስርወ ሃይማኖት የተባለበት ምክንያት ምንድን ነው ቢሉ አባቶቻችን እነዚህን ምክንያቶች ይናገራሉ። አንድ አባታችን አዳም እግዚአብሔርን ያምን ነበር አይደል? ንገሩኝ። ነገር ግን እግዚአብሔርን ማመን አብሮት እያገዙት ያን የሚያስደርጉት አንደኛ ነገር የሚፈትነው ነገር በዙሪያው አልነበረም። ኃጢአተኛ ሰዎች በዙሪያው ነበሩ። ሁለተኛ ነገር ከመላእክት ጋር ነበር እግዚአብሔርን የሚያመልክ ማለት በተመቻቸው ሁኔታ ነበር። ከሱም በኋላ የተነሱት ዘጠኙ ቅዱሳን አባቶች በዙሪያቸው ብዙ ቅዱሳን አሉላቸው። የአባታችን የአብርሃም መሰረተ እምነት የእምነት መሰረት ስር የሚባለው ምክንያት ነው። አባታችን አብርሃም ወደ አራቱም አቅጣጫ ምሳሌ የሚሆነው አንድም ሰው አልነበረውም። ዛሬ ስትመለከቱ ዛሬ ከባድ ጊዜ ነው አይደል? ክርስቲያን የሚባል ብዙ ሰው አለ አይደል? አብነት የሚሆን ሰው ግን ከባድ ነው። እኔ አንዳንድ ጊዜ አዝናለሁ። የሆነ ነገር አሁን ቅድም እዛ social media ስገባ ጳጉሜንን ጾሙ ምናምን የሚል ነገር የሆነ ነገር እዛ ቤተክርስቲያን የበላይ ሰዎች ምናምን ይቀልዳሉ አይደል? ቀልድ ይወዳሉ። ደህና ዋላችሁ? እንዴት ዋላችሁ? እኔ ይሄን ቤተክርስቲያን ለምሳሌ እዚህ ቤተክርስቲያን ኃላፊ ነኝ ልበልና አያርገውና መድኃኔዓለም አሜን በሉ እንጂ። አዎ አያርግብኝ ነው፣ እውነቴን ነው። አያርግብኝና ለምን እሳት ነው አረመጥ ነው። ከዛ ይሄን ቤተክርስቲያን የሚበድል ነገር 24 ሰዓት እየሰራሁኝ ከዛ አገልጋዩን ሰብስቤ ብሉ፣ ጹሙ፣ ጸልዩ ይባላል። በጣም ነው የሚከብደው። ማለት የሚቀልዱ ሁሉ ስለሚመስለኝ እኮ ነው። በቃ ጳጉሜንን እንድጾሙ ምናምን ብለዋል። መጀመሪያ ደረጃ እንዲነግሩንም አንፈልግም። ይህንን የሚነግር ብዙ ሰው አለ። ስራችሁን ስሩ ብትሏቸው ጥሩ ነበር። ቤተክርስቲያንን የሚቀብር ይሄ ሁሉ መከራ እየወረደ ኧረ እንዲያው አይ ወገኖቻችን ተሰቃያችሁ እንኳን ብለውን ያውቃሉ? ንገሩኝ እንጂ የሐዘን መግለጫ እንኳን ያወጣሉ?
ቅርብ ጊዜ ሁሉ መከራ በዛ በደቡብ አካባቢ ክርስቲያኖች ላይ ደረሰ። የኛውስ መቼም ጠዋት ማታ ነው፣ መቼም ሞቱም ተለምዷል፣ ሰቆቃውም ተለምዷል። ሰሜኑ ኢትዮጵያ ሄዱ፣ ትግራይ ውስጥ ረሃቡ፣ ጭንቁ፣ ችግሩ አለ። እዚህ ክልል ጠዋት ማታ ሞት ነው፣ መከራ ነው፣ ረሃብ ነው፣ ጭንቅ ነው፣ ሰቆቃ ነው። ይሄ ሁሉ የሚራበው የሚጠማው መጀመሪያ ሰው ነው፣ ቀጥሎ ክርስቲያን ነው። ጠብታ ሐዘኔታ የሌላቸው ከሱም በላይ ደግሞ ለነውረኞች ተባባሪ የሆኑ እነዚህ ሰዎች ጳጉሜንን ጹሙ ይሉናል። ዘበተኞች ናቸው። በጣም ዘበት የሚወዱ፣ ቤተክርስቲያን ላይ መቀለድ የሚወዱ፣ ከሁሉ በላይ ግን ማን ላይ እንደሚቀልዱ ታውቃላችሁ? ራሳቸው ላይ የተጠሩበት ስም ላይ የሚቀልዱ፣ በስመ አባት የተቀመጡ እንኳን ለአባትነት ለልጅነት የማይመጥኑ። በጣም እንደሚያስከፋ የምናገረው ነገር አውቃለሁ። በነገራችሁ ላይ እነዚህ ሰዎች ብዙ ጊዜ የምንናገረው ነገር አለ አይደል? ደህና ዋላችሁ። እና ልጇን አውጥታ ጎዳና ላይ የምትጥል እናት ባትኖር ምን ትጎዳለች? ገብታችኋል? ባትኖር ምን ትጎዳለች? የእነዚህ አባትነት ምንድን ነው? መኖራቸው ምን ጠቀመን? አለመኖራቸው ምን ይጎዳናል? እቺ ቤተክርስቲያን አንድ ጳጳስ እያላት ሰላም ነበረች። 90 100 ጳጳስ ያዘች ጊዜ እሳት ውስጥ ገባች። ለምን ቢባል 90ውን 100ም ለገዛ ለግል ክብሩ እንጂ ለቤተክርስቲያን የተሾመ ሰው ስለማናውቅ እና ያ ዘመን የአባታችን አብርሃም ዘመን አሁን ያለውን ዘመን ይመስላል። ግን የአባታችን አብርሃም ዘመን ከዚህም ይከፋል። ዛሬ አነሰም በዛም ብዙ ቅዱሳን በየገዳሙ አሉ። አነሰም በዛም ብዙ የዋሃን ምዕመናን አሉ። አሁን ቤተክርስቲያን ጠዋት ለኪዳን የገባች ሰዎች ካላችሁ እናቶች አሉ። ታምር ሲነበብ ያዳምጣሉ። ይግባቸውም አይግባቸው ያዳምጣሉ። እሰግድ ለኪ ሲባል ከአንጀታቸው ይሰግዳሉ። እመቤቴ ማርያም ሆይ ደስ ይበልሽ ሲባል ደስ ይበልሽ ይላሉ። ስንክሳር ሲነበብ በግዕዝ ስለሆነ ምን እንደሚባል አይሰሙም። መጽሐፉን ወስደን ስናሳልማቸው መጽሐፉ ስንክሳር ይሁን መጽሐፍ ቅዱስ ይሁን ወላ ከውጭ የጥንቆላ መጽሐፍ አምጥተን እናሳልማቸው just በእምነት ነው የሚሳለሙት። አያችሁ፣ ክርስትና ከተማ ውስጥ ያለ የት ነው? እነዚህ እናቶች ትከሻ ላይ ነው ያለ። ምን ብዙ ነገር አይገባቸውም። አንድ ነገር ግን አለ፣ ፈጣሪያቸውን ያምናሉ፣ እመቤታችንን ያምናሉ። አለቀ በቃ። ሌላ ዝርዝር ነገር አይገባቸውም። የኛ ትልቅ ጉዳታችን እሱ ነው። ስለ እውቀት ደጋግሜ እንደሚጎዳ የምነግራችሁ ለዛ ነው። ቃለ እግዚአብሔርን የማትኖረውን ነገር አትማርም። ምክንያቱም ስታስቡት ያልተማሩት እንዴት እንደሚሻሉ እዩዋቸው። የማትኖረውን ነገር አትማረው። ምክንያቱም ብሉይ ሐዲስ ማወቅ አይደለም የሚያጸድቅህ፣ ከብሉይ ከሐዲስ አንዷን የውጣም ቢሆን ቢያንስ መስራት ነው። አባታችን አብርሃም ማንም አርአያ በማይሆነው ጊዜ ላይ፣ ለዛ ነው ስሮ ሃይማኖት የተባለ። እምነት ጠፋ በተባለበት ጊዜ እንደገና እምነት እንዲያበብ ያደረገ ሰው ስለሆነ የሃይማኖት ስር ተባለ። ከስር ግንድ፣ ከግንድ ቅርንጫፍ ይገኛል አይደል? ከሱ ስር ግንድ የተባሉ ነቢያት፣ ከነቢያት ቅርንጫፍ የተባሉ ቤተ እስራኤል፣ በኋላ ምዕመናን ተገኝተዋል። ስሮ ሃይማኖት ያሰኘው አንዱ ምክንያት ይሄ ነው። ሁለተኛ ነገር ሌሎቹ በእምነት ቢኖሩ እሱ በተፈተነበት የተፈተነ አለ የለም። ስንጀምረው ምዕራፍ 22 ምንድን ነው የሚለው? እግዚአብሔር አብርሃምን ፈተነው ይላል። እንኳን እግዚአብሔር ፈትኖን የራሳችንን እግር እየጠለፈው ነው የምንወድቀው። አባታችን አብርሃም እምነቱ የተፈተነና ፈተናውን ያለፈ፣ ያውም አፈታተኑ ብዙዎቹ በማይፈተኑበት ነው። ስለዚህ ስርወ ሃይማኖት ተብሏል። መንግስተ ሰማያት ርስት ሆናለታለች። ስለዚህ አባታችን አብርሃም በዚህ ለየት ይላል። ይሄ ስሙ ነው። ትልቁ ነገር የአባታችን አብርሃም እምነቱ የተፈተነበትን ነገር፣ መጀመሪያ አባታችን አብርሃም ለየት ያለው ነገር እግዚአብሔርን መፈለጉ አይደል? ፈልጎን መጥቶ ለማምለክ ተቸግረናል። ፈልጎን መጥቶ ለማምለክ ተቸግረናል። አባታችን አብርሃም ጣዖቱን አይቶ ተመራምሮ ሰብሮ ከዚያ በኋላ አንድ ጊዜ መሬትን ሲመረምረው አልሞላለት ሲል ቀጥሎ ውሃን፣ ቀጥሎ ነፋስን፣ ቀጥሎ እሳትን፣ አስራው ፍጥረቱን ሁሉ መርምሮ ፀሐይንም መርምሮ ፈጣሪ እንዳልሆነ እነዚህ ሁሉ ሲያውቅ አምላከ ፀሐይ ተናበበኒ ያለ፣ የፀሐይ ፈጣሪ እንግዲህ ደክሞኛል ተነጋገረኝ ብሎ አለ። አነ ውእቱ አምላክከ ወአምላከ አበዊከ ኢኮንኩ ባዕደ አምላከ ብሎ ጌታ ከሰማይ ተነጋገረው። እኔ አባቶች የአንተም ፈጣሪ የዓለም ፈጣሪ ነኝ ብሎ እግዚአብሔር የተዋወቀው ቅዱስ ሰው ነው። ፈልጎ እግዚአብሔርን አገኘ። ነገር ግን እግዚአብሔርን እንዳመነ እንዳገኘ የመጀመሪያ የቀረበለት ነገር ጸጋ ስጦታ፣ ጸጋ ስጦታማ ሞልቶታል። ግን በአይን የሚታየው የመጀመሪያ የተሰጠው ነገር ምንድን ነው? ከዘመድህ ተለይ።
እንዴት ዋላችሁ? ለምሳሌ ቤት ይኖራችኋል አይደለም? ቤት መሬት ምናምን ይኖራል። መቼም አያርግባችሁና ማለት እስቲ እንደ እግዚአብሔር ፈቃድ እሱ ምን አገባኝ ግን እሺ ይኑራችሁ አይኑራችሁ ቤት አላችሁ እንበል ይሆናል አይደለም? ቤተክርስቲያን ስትመጡ የመጀመሪያው ካህኑ የሚላችሁ ነገር ያንን ቤትህን ልቀቅና ጎዳና ተዳዳሪ ሁን ይላችሁ። ደግሞ የጠገበ ቄስ ነው የምትለው አይደለም? ምንም ሌላ ቋንቋ ሊመጣ አይችልም አይደል? እውነቴን ነው የምነግራችሁ። ቅዱሳን የሆነን ነገር ለመመነን ቀላል ይመስላችኋል? ስንት ነገር እኮ ነው የሚወስድባቸው። አባታችን አብርሃም ሁሉም ትተህ ውጣ ተባለ። እንዴ አባታችን አብርሃም እኮ የአዲስ ኪዳን ቅዱሳንን ሁሉ ያስከነዳል የሚባል ለዛ ነው። እንዴ በቃ ከዘመድ ተለይ፣ ሚስትህና የወንድምህን ልጅ ብቻ ይዘህ ውጣ ተባለ። ይህን ፈተና መልቀቅ ቀላል ይመስላችኋል? ከርስት መነቀል፣ ከወገን መለየት፣ ጻም ብሔርከ ወተፈለጠ ማዝማሪ ሁሉ ትእዛዞች። ፈተናው በዚህ ያበቃ ይመስላችኋል? እኔ ወደማሳይ ምድር ሂድ አለው። ፈተናው ምንድን ነበረ? የምትሄድባት ምድር ምንና ምን የምታፈስናት አለው? ንገሩኝ። አባታችን አብርሃም ግን ሄዶ ከነዓን ሲደርስ ማርና ወተት ነበረ? ብዙ አስባችሁታል? እምነት ማለት ምንድን ነው? እንዴት ዋላችሁ? እምነት ማለት ምንድን ነው? በሚታይ ነገር ማመን ነው? ንገሩኝ። አሁን ስጋው ደግሞ ሲለወጥ ብንመለከት በእውነት ለዛ አንበቃም እንጂ አሁን ያን አይቶ መጀመሪያ ሰው ቆሞ መሄድ አይችልም። ግን ቁጭ ብለህ እንዴት፣ ለምን፣ ወዴት ካልክ ሞተሃል በቆመ። ልንመረምርባቸው የሚገቡ ነገሮች አሉ አይደለም? ልንመረምራቸው የሚገቡ ፍጡር የሆኑ እግዚአብሔር እንድንመረምራቸው የፈቀዱ ነገር አለ። ምስጢረ ሥላሴ አንድም ሶስትም እንዴት ነው የሚኮነው ብለህ የትም አትደርስም፣ ታብዳለህ፣ አትደርስም። ስጠመቅ እንዴት ነው ልጅነት የማገኘው? እንዴት ብለህ ልታውቀው ትችላለህ? አንድ ነገር ተረዱ። ልክ እንደ ፈረንጆቹ አይደል? ፈረንጆቹ ኢትዮጵያ ውስጥ ውሃ holy water ተብሎ የተቀደሰ ውሃ ተብሎ ይፈውሳል፣ አይነ ስውር ያበራል፣ መጻጉዕ ያድናል ሲባል ሰምተው መጡ አሉ የተወሰኑት። እና ሄደው በዓይናቸው አዩ። ደግሞ እግዚአብሔር ቸርነቱ ደግሞ አሳያቸው። እና ስለዚህ እነሱ ምኑን ወደ መርመር ነው የሄዱት? ውሃው ከውስጡ ምንድን ነው ያለው ሲመረምሩት በአጋጣሚ ልክ አምቦ ውሃ ምናምን እንደሚባለው አይነት በአጋጣሚ ያጸበል ሲያዩት መቼስ እነሱ ሚነራል ማዕድን የሚሉት ነገር የማዕድን ሲባል ወርቅ ብር ሳይሆን ያ ማዕድን የሚሉት ነገር መቼ ማዕድን የሌለው ውሃ አለ፣ መጠኑ ሊበዛ ሊያንስ ይችላል። እና እዚህ ላይ ያለው ውሃ የማዕድን መጠኑ ከፍ ያለ ስለሆነ እሱ ነው። አያችሁ፣ በእምነት ፈጣሪ ልታመሰግንበት የሚገባውን ነገር ለመርመር ስትል ትጎዳለህ፣ ትጎዳለህ። አንዳንድ ጊዜ አሁን ዛሬ ለምሳሌ ወይ ዛሬ በሌላውም ቀን ሌሊቱን ወይ መዓልቱን አገለግልንና አንዳንድ ሰው የሚታይ ነገር ይፈልጋል አይደል? ብዙዎቻችን ያምረናል እኮ አንዳንድ ቀን አይደል? አላልኳችሁም? አንድ ቀን ደጋጉ ከዚያ ከበረሃ ሲመጡ እንዲያው ግን ለማየት ትመኛለህ በገሃድ ያው ማለት እነሱ የሚያዩትን ነገር ማለት ነው። በህይወቴ እንኳን ቆሜ ሙቼ የማልመኘው ነገር እሱ ነው። አንዳንዴ በህሊና ሽው ሊል ይችላል ይመጣል አይደል? በዚህ ሲንቀሳቀሱ ለማየት በሐቅ ህሊና ግን እንኳን እኛ ቆሻሾቹ ቅዱሳን እንኳን አይመኙትም። አንዳንዴ የዋሃን እመቤታችን ልይ ይችላሉ። እነሱ የዋህነት ጫፍ ነው እንደዛ የሚያስበላቸው። ለምን ቢባል ያቺ ጸጋ ያላትን መከራ ጠንቅቄ አውቃታለሁ በደንብ ያቺ ርእይ የምታመጣውን መከራ ስለማቅ እና የርእይ እንኳን የርእይ የህልምም ህልም አትመኙ፣ አያስፈልጋችሁ። ቃል እግዚአብሔር ካለ ህልም ምን ያደርግልናል? እንዴት ዋላችሁ? በልዩ ምክንያት ካልሆነ መቼም በየቀኑ ህልም ልናይ አንችልም። ካየንም ችግር ነው። ለሁሉም የአባታችን አብርሃም ቅዱስ ጳውሎስ በዕብራውያን ደጋግሞ ስለ እምነት ሲነግረን አባታችን አብርሃምን ያነሳዋል አይደል? በተለይ ምዕራፍ 11 ላይ በቃ እምነት ማለት የማናየውን ነገር ተስፋ ማድረግ ነው። ሳይንሱ የሚስቅብን ለዛ እኮ ነው። ሰው እንዴት ባላየው ነገር ያምናል ይለናል አይደል? እሱን ለእኛ ተውልን፣ ችግር የለውም። ማየትም ሲያስፈልግ በጊዜው ቅዱሳን ሲበቁ መጨረሻ የሚደርሱ ነጽሮተ ስሉስ ቅዱስ ነው አይደለም? ከዚያ በታችም እኮ መላእክትን እያዩ ሌላ ሌላ እዚህ እንኳ ልክ ሳይንስ እንኳ ማይክሮስኮፕ እና ቴሌስኮፕ ፈልስፎ በአይነ ስጋ የማይታዩ ነገሮችን አጉልቶ ያሳያል አይደለም? የቅድስና ጸጋማ እንዴት ወንድሜ ታውቃላችሁ? ቅዱሳን ሲበቁ ከሚያገኙት ሀብት መካከል አንደኛው ምንድነው? ሰው በልቡ የሚያስበውን ማወቅ። ይህን ማንም ሊያደርገው አይችልም። ይሄ የሚደረስበት በእምነት ነው። እና አባታችን አብርሃም ከነዓንን ሄዶ ሲያያት አይ ጌታዬ እንዲህ ያልከኝ ለዚህ ነው። የለም እግዚአብሔር እውነት ነው፣ አይሳሳትም። ለምን ቢባል አባታችን አብርሃም ያን ጊዜ ተጠራጥሮ ቢሆን ኑሮ እውነተኛዋ ማርና ወተት የምታፈሰው መንግስተ ሰማያት ማግኘት አይችልም ነበርማ። ስለዚህ ለየት የሚያደርገው እሱ ነው። ሌላኛው አባታችን አብርሃም ከሄደ በኋላ ረሃብ ገጥሞታል። ሚስቱን ቀምተውታል። ከአንዴም ሁለቴ አስባችሁታል? የዛ ቅዱስ ሰው ሚስት መቀማት። ግን በእምነት ሁሉንም ድል ነስቷል። ለምን ቢሉ እሱ በእምነት ከእግዚአብሔር ጋር ስላለ ቅድስት ሳራን ሲወስዷት የፈርዖንን አባለዘሩን ያሳበጠበት፣ ያው መጽሐፍት ላይ ለመናገር ስለሚከብድ ነው። አንዱን ግልጽ ልንገራችሁ። የፈርዖን አባለዘሩን ያበጠ ሊፈነዳን የደረሰ የሃማን ማለት ዓለማችን ላይ የመጨረሻ አሰቃቂ ህመም ነው። የነ አቤሜሌክ ደግሞ በሀገሩ ያለ ሴት በሙሉ ማህፀኑን የተደፈነ፣ ሳራን ነክተዋት እንዳይመስላችሁ ስላሰቡት ገና የአባታችን ለዚያ ነው አቤሜሌክ ከታም በኋላ እግዚአብሔር ሲያነጋግረው በህልም ምንድን ያለው? መዳን ከፈለክ ሂድና እሱን ጸልይልኝ በለዋል። አባታችን አብርሃም ጸለየ፣ አቤሜሌክ ዳነ። አቤሜሌክ እንዲያውም እኮ ደህና ደግ ሰው ነው አይደል? ባለማወቅ ነው ያደረግኩት እኮ እህቴን አስላለኝ ነው ብሎ ይቅርታ ጠይቋል። ጌታም ቅን እንደሆንክ አውቄያለሁ ብሎ እኮ ለአቤሜሌክ ቅንነቱን መስክሮለታል። የጌራራ የፍልስጤሙን መሪ ማለት ነው። አባታችን አብርሃም በብዙ ተፈትኗል። በእነዚህ ፈተናዎች ሁሉ አልፏል። ከፈተናዎቹ መካከል አንደኛው በአንተ ዘር አሕዛብ ይባረካሉ ተብሎ ተነግሮት ግን እስከ 89 እስከ 90 ዓመቱ ድረስ ልጅ የሚባል አልነበረውም። 90 ዓመት ድረስ ቅድስት ሳራ ቢጨንቃት አጋርን ከግብፅ ስትወጣ ፈርዖን አገልጋይ ትሁንሽ ብሎ የሰጣትን አጋርን ከሷ ውለድ አለችው። ፈቃድ እግዚአብሔር ነበርና እስማኤል እንዲወለድ ከሷ እስማኤልን ወለደ። ግን ከሱ የሚቆጠርለት ነገር ስለሌለ መንፈሳዊ ዘር ስለማይቆጠርለት ያዝን ነበረ። እንዴት ዋላችሁ? አባታችን አብርሃም ቆላ ኬብሮን ላይ የተመሳቀለ ጎዳና ላይ ድንኳን ጣለ አይደል? ቤት ሰራ። ቤት እንለዋለን፣ ግን ድንኳን ጣለ። ድንኳኗ የተመሳቀለ ጎዳና ላይ ናት። በየትኛውም አቅጣጫ መጥቶ መዞር ስለማይገባ እንግዳ ለምን ይደክምበታል አይደል? ለምሳሌ ይሄ ቤት ሲሰራ በዚህ መስኮት አለ ለነፋስ፣ በዛ በር አለ መግቢያ ይላለው። የአባታችን አብርሃም ቤት ግን በዚህም በር አለ፣ በዚህም በር አለ፣ በዚህም በር አለ፣ በዚህም በር አለ። 24 ሰዓት አይዘጋም። የእሱና የባለቤቱ ማደሪያ ደግሞ ልፍ ብሏል። የመጣ እንግዳ በሙሉ እግር ያጥባሉ፣ ያስተናግዳሉ። በዚህ ምክንያት ታሪኩን ታውቃላችሁ። ሰይጣን ቀንቶባቸው እንግዳ ካልያዙ ስለማይበሉ 3 ቀን ራሱን ገምሶ በምድያም ተራራ ጫፍ ላይ ቆሞ አስቀርቶባቸዋል። ኋላ ስላሴ ሲመጡ ደስታው ይታያል እኮ ሄዶ ከእግራቸው ሲደፋ መጀመሪያ ስላሴ ናቸው ብሎ እኮ አይደለም ደስታው ነው። በኋላ ቆይቶ ነው ማን እንደሆነ የተረዳ። ሰግዶ ባሪያህን አትለፈኝ ወደ ቤቴ ግባልኝ ብሎ እግዚአብሔር ሲያከብረው እግሬን እጠብ ብሎ የሥላሴን እግር አጥቦ እዘለኝ ብሎት አዝሎ ከቤቱ ገብቶ 3 መስፈርተ ስንዳሌ አንድ እንጎቻ ዳፍንት ወይም ደግሞ አንድ አምባሻ ተጋግሮ ወይፈን ታርዶ አይታችሁታል። ውሃ ወለቁሌው ይላል አይደል? አገልጋዩ ሰጠው ወአፍጠነ ገቢሮቶ ይላል አይደል? ይሄ እኮ ነው አገልጋይ ማለት። ማን ነው የሚባል? እሱ ስሙ ንገሩኝ እስኪ። አሁን ይሄን የሰራው ወጣት ማን ይባላል? አባታችን አብርሃምን ያችን ወይፈን ሸክ አድርጎ ያን ሁሉ ምግብ ሳራ የሴት የሴቱን እሱ የወንዱን ሰርቶ ያቀርበው ማን ይመስላችኋል? ማን? እያውብር አይደለም፣ አልዓዛር ይባላል። ይሄ ደግሞ ሌላ ነው፣ ግን ጥሩ ነው ያንንም ስም መያዛችሁ። እያውብር የሚባልም ሌላ አገልጋይ ነበር። ይሄኛው ግን አልዓዛር ይባላል። አብሮ ከአብርሃም ጋር አርጅቷል። ደግ አገልጋይ ነበረው አልዓዛር የሚባል። እያውብር ደግሞ የሚባል ሌላ ነበረው እና ያንን አፍጥኖ አዘጋጅቶ አመጣ። ስላሴ እንደሚመገብ ሰው ሆነው ደስ አሰኙት። ከዚያ በኋላም ወይፈኑ ተነስቶ እግዚአብሔርን አመሰገነ። ከዚያ አመ ከመዮም እገብ ሀቤከ እንደ ዛሬ ሁሉ ከርሞ ወደ አንተ እመጣለሁ። ያው በንባብ አመ ከመ ዮም ተብሎ ሲጠቀለልና ለየብቻው ሲባል ያው ትርጉም ይለያይ የለም። እንደ ዛሬ ሁሉ ከርሞ ለማለት ሊቃውንት መቼ ለረጅም ዘመን አሁን ይሄን ንባብ እኮ ዕለት ዕለት እኮ ትምህርት እኮ ነው። በነገራችሁ ላይ እኛ እዚህ ቁጭ ብለን ሰው ሲሳሳት እንመልሳለን አይደል? ደግሞ ወደ ታላላቆቹ ስንሄድ ደግሞ እኛን ሲመልሱልን ይውላሉ። እስከ ቅርብ ጊዜ ድረስ ተመሳሳይ ትርጉም ያላቸው ነበር ይመስለኝ። አይ እንደሱ አይደለም። እና እንደ ዛሬ ሁሉ ከርሞ ለማለት አመን ለብቻው ነው። አመ ከመ ዮም እንደ ዛሬ ሁሉ ከርሞ እገባ ሀቤከ ወደ አንተ እመጣለሁ። ጠዋት እንዲያውም የኔታ ቃለ ሕይወት ምስጢሩን ተናግረዋል። ለጊዜው አመ ከመ ዮም ወይም አመ ከመ ዮም ብሎ ያሉ የይስሐቅን ልደት ሲያበስሩ ነው። ምስጢሩ ግን እንደ ዛሬ ሁሉ ከርሞ የተባለ ሰው ሆናለሁ ካንተ ባህሪ ብሎ እግዚአብሔር ሲለው ነው። ለሁሉም ሥላሴን አስተናገደ። የአባታችን የአብርሃምን ክብር የምትመለከቱት እዛው ዘፍጥረት 18 እና 19 ላይ የተጻፈውን ነው። ሥላሴ ከአብርሃም ቤት ሲወጡ አንድ ነገር ተናገሩ። ብቻ ለቃል ትገርመኛለች። በውኑ በሉ እስቲ እግዚአብሔር የሚሰራውን ከአብርሃም ይሰውራልን? ሚካኤል መልአከ ምክሩ አይደለም? አባታችን አብርሃምን እንበል። አያችሁ፣ እግዚአብሔር የሚሰራውን ነገር ከአብርሃም ይሰውራልን? የሰዶምና የገሞራ ኃጢአታቸው ወደ እኔ ወጥቷል። የነ አዳማ የነ ሲባዮ እነዚህ አምስቱ ከተሞች ኃጢአት ወደ እኔ ወጥቷል፣ ላጠፋቸው ነው፣ እወቅ ይህን አለው። ጌታ ሊምር ሲፈልግ እንደዚህ የሚያደርግ ቅዱስ ሙሴን ላጥፋ ብሎት የለ? በጥሩ አማርኛ እኮ አማልድ ባለሟል ነህ ነው እኮ። ከዚህ አባታችን አብርሃም ጻድቃንን ከኃጥአን ጋር አብረህ ታጠፋለን ጌታዬ፣ 50 ቅዱሳን ቢገኙ 50 ደጋግ ሰዎች ቢገኙ አትምርምን አለው። ስላንተ ስራ 50 ካሉ እምራለሁ። አብርሃም ዞር አለ። በጸጋ ሁሰት ይባላል አይደል? አየ ሰዶም ገሞራ እና ሌሎች ቀሪ ሶስት ከተሞች ላይ 50 ሰው ጻድቅ የለም። ጌታዬ እኔ አመድ አፈር ትቢያ ስሆን ካንተ ጋር አንዴ መነጋገር ጀመርኩኝ፣ 40 ቢኖርስ? እንዲያ እንዲያ እያለ መጨረሻ ላይ ዞሮ ዞሮ ስንት ጻድቅ ነው ያለ? አንድ ሎጥ ብቻ ነው። ስለዚህ ሰዶምና ስለዚህ ሎጥ ወጣ ከእንደ ቤተሰቡ። ያውም በነገራችሁ ላይ ምን ነው አንድ አልክ የሎጥ ቤተሰቦች ሳትሉኝ እንደሆነ ያን ያህል ጽድቅ እንዳልነበራቸው በኋላ ግብራቸው ታወቀ አይደል? ሚስቱ በአንዳንድ ስፍራ አስሌጥ የሚል ስም በአንዳንድ ስፍራ በሌላ ይጠሯታል። ስትወጣ ከባድ እኮ አይደለም የተሰጣት ስራ አይደል? እንዴት ዋላችሁ? ገድል እኮ አይደለም የተሰጣት። ምንድን ነው የተባለችው? ዞር ብለሽ እንዳታይ። በነገራችሁ ላይ ለሎጥ አባታችን አንድ በዓል በምክንያት ማዘጋጀት ይኖርብናል። ኩታራ እሱን ተይው፣ ቁጭ ማዳመጥ ነው። ቁም ነገረኛ ነሽ ብዬ ለሰው ተናግሬ ነው። ጭራሽ ደግሞ ሳር ትፈትያለሽ። ደህና ዋላችሁ። የአባታችን የሎጥ በዓል እስቲ ላስብበትና እግዚአብሔር የፈቀደው አንዱ ቦታ ላይ ወስደን በምክንያት እንሰራዋለን። ወይ ከነሐሴ 28 እንደርበዋለን። አንዱ እንደዚህ ያለ በዓል እንደዚያ ነው የሚሰራ። ነገረ ቅዱሳን አይደለ ጉባኤያችን። እንግዲህ ይህንን የሚሰሩ ሰዎች ቢኖሩ ጥሩ ነበረ። ይህን የሚያስቡ ቁጭ ብለው የኢትዮጵያውያንንም የሌሎችንም ቅዱሳን በዓል ይሄ ስልጣን ከፍተኛ ባሉት ዘንድ በሊቃውንት ጉባኤ በምናምንም ይሰራልን። ግን ይሄ ወጥቶ ወርዶ የሚያሳስባቸው ሰዎች ስላልሆኑ አማራጭ የለንም። ነውርም ስለማይሆንብን በጉባኤያችን ሰርተን እናከብራለን። በነገራችሁ ላይ እንድታውቁት የሚያስፈልገው እንደዚህ አይነት በዓላት አሉ። እንደዚህ በጉባኤያችን ያዘጋጀናቸው፣ ምክንያቱም ምንም በደል የሚሆን ነገር ስለሌለው ማለት ነው። እንደ አንድ አገልጋይ ባልመጥንም እንዳስተማሪ እንደ ነገረ ቅዱሳን በዚህ ዘመን ነገረ ቅዱሳንን ሰዎች የተውትን ስራ ክፉም በሆን እንደያዘ ሰው ይሄን እንግዲህ እንደ መብት ሆኖ ቆጥረዋለሁ፣ በደልም ስለማይሆን። አሁን ይሄንን ለማድረግ የሚከብደው ለምን መሰላችሁ? አንዱ የራሱን በአንዱ ስራ አንዱ እንዳይሆን ነው። ግን ያን እንዳንል ይሄን የሚያደርገው ሰው ስለሌለ ችግር የለም። ለምሳሌ እነ ዘሩባቤልን በዓል በዝክረ ቅዱሳን የተሰራ ነው። የነ ዮሴ ወልደ ዮሴዴቅ እነሱ ነው ምክንያት ሽተን ነው እዚያ ያደረግናቸው የካቲት 26 ቀን ማለት ነው። ቅዱስ ሎጥም ያስፈልጋል። እኔ በህይወቴ አጥማቂ የሚባለው አዲስ አበባ ያለውን ሰውዬ ሰው ሁሉ የሚከተለው ሰውዬ አለ። በህይወቴ የጠላሁት ሎጥን ሲሳደብ ሰምቼው ነው። በሱ ቤት የአብርሃምን ክብር የገለጠ መስሎት ነው። ይሄ ኢሳይያስ ላይ ያለ አይደለም የክፉዎች ዘር የሚል እሱን ወስዶ የክፉዎች ዘር ብሎ መጨረሻው እኮ ለራሱ ነው።
እኔን የምታሙኝ የክፉዎች ዘር ናችሁ ነው። እኔን ያለ አይደል በዚህ በሱዳን ጥንቆላ ነው የምታደርግና የምትሉኝ የክፉዎች ዘር ናችሁ ነው። እሱ የደጎቹ ዘሩ ነው ማለት ነው። ከቅዱሳን አንዱ ሌባ ዱርዬ፣ እውነቴን ነው፣ ሌባ ነው። ምክንያቱም ሌብነቱ የሚታወቀው ራሱን የደጎች ዘር ሎጥ የክፉዎች ዘር አይደል? ምን በደለው ሎጥ? እንደ መጽሐፍ ቅዱስ የተማረ ሰው ቢሆን ኖሮ እስኪ ቅዱስ ጴጥሮስ ምን እንደሚለው ጠይቀው። ጻድቅ ነፍሱ አይለው? ጻድቁ በኃጥአን መካከል ምን ያህል የተጨነቀ፣ ያውም ደህና ሚስት አልነበረችው እንደ ኢዮብ ሁሉ ማለት ነው። እዚያ ዞሮ አለማየት እንኳ ከባድ ነገር ለመፍረድ አይደለም፣ እኛ ከእሱ አንብሳለን። ግን ከሎጥ ሚስትነት አንጻር ግን ከባድ ነው። ዞራ አየች። ከዛ ቀጥሎ ደግሞ አብሮት የወጡ ሴት ልጆች አሉት አይደለም? ከወጡ በኋላ አስክረው ምንድን ነው ያደረጉት? ወንድ ስለማናገኝ ብለው የገዛ አባታቸውን አስነወሩ አይደል? ከአባታቸው ጋር አስክረው ተኙ። አሞንና ሞዓብ የሚባሉት እነዚያ እስራኤልን ሲያስጨንቁ የኖሩት ክፉዎቹ የእሱ ልጆች አይደሉ? ደቂቀ ሎጥ አይደሉ? እሱ ግን ጻድቅ ነበረ። አስክረው የገዛ ልጆቹን ጠርጥሮ እንደዚያ እንዴት ብሎ ሊያስብ ይችላል? ግን የተረገሙ ነበሩ እነሱ። ደህና ዋላችሁ። ምንድነው ወደዚህ ያመጣን? አዎ ለሁሉም ሎጥ ብቻ ነበረ የተገኘው። እንግዲህ ሰዶም፣ ገሞራ፣ ሌሎችም ከተሞች እና አዳማ እና ሲባዮ ሌሎችም ጠፉ። ሎጥ እግዚአብሔር አተረፈው። ከዚህ በኋላ ስለ አባታችን አብርሃም ብዙ ለመነጋገር ሰዓት ስለሚቸግርን ሎጥን እንዴት እንዳተረፈው ነገስተ ኮሎዶጎሞር በማረኩ ጊዜ በ318 ብላቴና እንዴት እንዳዳናቸው መጽሐፍ ቅዱስ ይነግረናል። ብዙ ብዙ ነገር ይነግረናል። ስለ አባታችን አብርሃም ሶስት ነገር ብቻ እንናገርና እንጨርስ። አንደኛው ነገር ደህና ዋላችሁ፣ እንዴት ዋላችሁ? አንደኛው ነገር አባታችን አብርሃም ከማረፉ በፊት የተደረገለት ነው። ከማረፉ በፊት አባታችን አብርሃም ምን ተደረገለት? እኔ የሚገርመኝ ነገር ቅዱስ አባታችን አብርሃም ማረፍ እረፍቱ ሲደርስ እግዚአብሔር ቅዱስ ሚካኤል ላከ። ከመላእክትም መርጦ ሚካኤል ላከለት። ሂድና ወዳጄ አብርሃም ወደ እኔ እንደሚመጣ እንደሚያርፍ ንገረው፣ ግን ስትነግረው ቀስ አድርገህ አለ። ስለዚህ ቅዱስ ሚካኤል ምን መረጠ? አባታችን አብርሃም ይወድ እንግዳ አይደለም። በግዳ አምሳል አባታችን አብርሃም ከሚኖርበት ስፍራ ከዛ ከቆላ ኬብሮን ወዲያ ማዶ ከበረሃ ሆኖ ታየው። አባታችን አብርሃም አርጅቶ ነበረ፣ 175 ዓመቱ ነው። ከዚያ ሊቀበለው ሄደ። ሊቀበለው ሄዶ አገኘው እና ሲያገኘው አባታችን አብርሃም ደነገጠ። አንተ ማነህ አለው። እኔ እንግዳ ነኝ አለው። ወስዶ ከምን ያስቀምጠዋል? ያቺ ዕፀ መምሬ ያለች አይደለም ስላሴ ሄደው የተቀመጡባት ቅዱስ ሚካኤል እዛ ተቀመጠ። አባታችን አብርሃም ታውቃላችሁ፣ በቀን ቢያንስ አንድ ጊዜ እዛች ቦታ በቀትር ሰዓት ሄዶ ይቀመጣል። በቀትር ሰዓት ስላሴ ስለተቀመጡባት እና ቅዱስ ሚካኤል ጋር ሲጨዋወት ቆይቶ ነገሩ በጣም ሰፊ ነው፣ ገድለ አብርሃም ላይ ያለው። መጨረሻው ግን ተመልሶ ቅዱስ ሚካኤል የታዘዘውን ነገር ለአብርሃም ሳይነግር ተመልሶ ሄደ ወደ ጌታ። ለምን? አብርሃምን ማሳዘን ከባድ ነው። ከዛ ተመልሶ ሲመጣ ከጌታ ጋር ተነጋግሮ ቅዱስ ሚካኤል መንገሪያ ፈሊጡን ቅዱስ ሚካኤል ምን አደረገ? ለይስሐቅ ራእይ አሳየው። እና ይስሐቅ ምን ራእይ ያያል? በላዩ ላይ ፀሐይና ጨረቃ እያበሩ እና ጨረቃ ስታለቅስ ፀሐይ ስትወሰድ አየ። እና ጨረቃዋ መልኳ የአብርሃምን ይመስላል። አሁን ነገሩ እየገባቸው ሄደ። ከዚያ አባታችን አብርሃም አንድ ነገር ጠየቀ ቅዱስ ሚካኤልን፣ እባክህ አንድ ነገር ልለምንህ፣ ከመሞቴ ፊት ወደ ሰማይ ወሰደኝ፣ በሰማይ ያለውን ሁሉ ማየት እፈልጋለሁ። አሁን በብሉይ ኪዳን ጭንቅ ጥያቄ ነው። ለአዲስ ኪዳን ቅዱሳን ብዙ ተደርጓል። በብሉይ ኪዳን ግን ጭንቅ ነው። ቅዱስ ሚካኤል አረገ ወደ ጽርሐ አርያም ወጥቶ ጌታዬ አብርሃም ወዳጅህ እንዲህ ብሎ ጠየቀኝ፣ ላደርግለት ወይስ ይቅር ብሏል። ወዳጅ እኮ ነው አድርግለት እንጂ ፈቃዱን ፈጽምለት አለ። ወደ ላይ ወስዶ ብዙ ነገር አሳየው። ገነትንም ሲኦልንም ሰባቱንም ሰማያት አሳየው። ከሁሉ ግን አባታችን አብርሃም የገረመው አንድ ነገር ነው። የሚሞቱ ሰዎች በብሉይ ኪዳንም ቢሆን ዝም ብሎ ሲኦል የሚጣሉ እንዳይመስላችሁ፣ ፍርድ የሌለ እንዳይመስላችሁ። በብሉይ ኪዳንም ቢሆን ሁሉም ሰው ሲመጣ መጽሐፍ ገልጦ ይሄ ሰው እንዲህ እንዲህ አይነት በጎ አለው፣ ይሄ ሰው እንዲህ እንዲህ አይነት ክፉ አለው የሚል አንድ አለ። መቼም መልአክ ነው ብለን ነው ምንገምት አይደለም፣ ሰው ነው። እና አባታችን አብርሃም ማን ነው ይሄ ለበጎቹ የሚመሰክርላቸው ለክፎቹ የሚመሰክርባቸው ሲለው ለመጀመሪያው ጊዜ ራሱን ከኃጢአተኞች ለይቶ ሐቅን ቢመክራቸው አልሰማ ብሎ እግዚአብሔር ከሞት የሰወረው ሄኖክ ነው፣ አባት ሄኖክ ነው አለው።
ይህንን አይቷል። ሌላ ብዙ ነገር አይቷል። ከዛ መልሶ አመጣው። እንደገና መልሶ ካመጣው በኋላ አባታችን አብርሃም ሌላ አንድ ነገር ደግሞ ለመነ። ምንድን ነው ያለው? መልአከ ሞትን ላነጋግረው ፈልጋለሁ አለ። ሱሪ ሲኖር ነው እኮ አሁን እኛ እንዳንመኘው ሱሪ ሲኖር አይደል። መጣ ገብቶ አነጋገረው እና አባታችን አብርሃም አይቶ አሃ አንተ ስምህን የሚያጠፉ ዝም ብሎ ነው፣ በከንቱ ነው፣ ያስፈራል የሚሉ እንዲህ ነን። አጋግ ይቤ ከመዝኑ ሞት መሪር በጊዜ ረገዞ ሳሙኤል መምሪ ይላል አይደለም? አጋግ ምን አለ? ሞት እንዲህ መራራ ነው ያለ። አባታችን አብርሃም ደግሞ ከመዝኑ ጥዑም ከመዝኑ ሰናይ እንደማለት እኮ ነው። እንዲህ ነው እንዲህ ስለው፣ አይ አረ ባለቤቱ ከልክሎኝ ነው። እንዴት ወዳጄን አብርሃምን አታስደንግጠው፣ ጥሩ እውነት አየው ብሎኝ ነው እንጂ እንዲህም አይደለ። እንኳን ለቅዱሳን አንዳንዴ ለደህናዎቹም እንኳን እንዲህ አልገለጥም፣ ተው ግድ የለህም አለው። ኋላ ምን ብሎ ተመኘ? ጌታዬ እኔስ ሰው ነኝና ሰዎች ያዩትን ሁሉ ላይሻለሁ፣ ክፉ መልኩን አሳየኝ፣ ያን የሚያስፈራውን አለ። እና ራሱ መልአከ ሞትን አለ፣ አይ አንተ ሰው ይቅርብህ አትችልም አለ። ግድ የለም እኔን እግዚአብሔር ያጸናኛል። እሺ አንተስ መቼም የእግዚአብሔር ሰው ነህና ያጸናሃል፣ በለዚህ ያለውን ሰው ሁሉ አስወጣ ብሏል። አስወጣ ጠራርጎ። አንዳንድ ሰው የባሪያ ጠባይ የሚባል ታውቃላችሁ? ባሪያ ሁላችንም ባሮች ነን። የባሪያ ጠባይ ያለው ሰው ግን አለ። የባሪያ ጠባይ እንዴት ያለ ነው? ቶሎ የሚያኮርፍ እየተቆናጠለ የሚሄድ ምናምን እንደዛ ማለት የባሪያ ጠባይ ይባላል። ሌላ የባሪያ ጠባይ ምንድን ነው? ተው ያሉት ላይ የሚያተኩር አይደል? አትይ ሲባል ተደብቆ የሚያይ፣ አትብላ ሲባል ተደብቆ የሚበላ የባሪያ ጠባይ ይባላል። ከቅዱስ አባታችን አብርሃም አገልጋዮች 18ቱ ተደብቀው ለማየት በየቀዳዳ፣ ይሄ ጥንት ቤት ክፍት አይደለም፣ በየቀዳዳው እንዲህ ቁልጭ ቁልጭ ይላል። ያም መልኩም ቢገልጠው እንደ ሻሽ ተነጸፉ። እንደ ሻሽ ተነጸፉ ማለት ዝም ብሎ ወደቁ እንዳይመስላችሁ። ከአባታችን በፊት የተቀበሩ እነሱ ናቸው፣ ሞቱ። ምክንያቱም መልአከ ሞት የሚገል መልኩን ማሳየት እኮ ሌላ ነገር የለውም። የሚገልህ እኮ እሱ ነው። ሞቱ በራሳቸው ጊዜ። እና አባታችን አብርሃም ያንንም አየ። በኋላ ልክ እንደ ብሉይ ኪዳን ሰዎች ጻዕር ሳይሰማው ቅዱስ ሚካኤል ደስ እያለው ነፍሱን ከስጋ እንዲለይ አድርጎ በእውነት ወስዶታል። በታሪክ ሁል ጊዜ እንላለን አይደል? አባታችን አብርሃም ሌላ ሁለተኛ ለነገራችሁ የምፈልገው ነገር ነፍሶሙ ስለ ጻድቃን ውስተ እደ እግዚአብሔር ይላል አይደለም? መጽሐፈ ጥበብ ቅዱስ ሰሎሞን ይላል አይደል? የጻድቃን ነፍሳቸው በእግዚአብሔር እጅ ያቺ የተደረገች ለአባታችን አብርሃም ክብር ነው ይባላል። በሲኦል ሆኖም ቢሆን እንኳን አባታችን አብርሃምን እሳት እንዳያገኘው ማድረግ ብቻ ይመስላችኋል? የቅዱስ ይስሐቅ ቃል ኪዳን ሲነበብ አይታችኋል። ቅዱስ ይስሐቅ ወደ አባቴ ወሰዱኝ ይላል አይደል? አባታችን አብርሃምን የት ነው ያገኘው? ከእግዚአብሔር ዙፋን ፊት ለፊት። እና አበው ምን ይላሉ? አባታችን አብርሃም በብሉይ ኪዳንም እያለ ከእሳት እየወጣ እዛ ከሲኦል እንኳ እየወጣ እየሄደ ከእግዚአብሔር ፊት የመስገድ የማመስገን ፈቃድ ተሰጥቶት ነበረ። እስከዚህ ድረስ ነበረ ክብሩ። ባጭር ሁለተኛ ነው። ሶስተኛው ርዕሳችን ነው። ሶስተኛው ርዕሳችንን ስለ ቅዱስ ይስሐቅና ስለ ቅዱስ ያዕቆብ አጫጭር ነገር ተናግሬ ልመለስበት። ቅዱስ ይስሐቅ የመስዋዕትነቱን ነገር ታውቃላችሁ። እሱን በኋላ እንተርከዋለን። የአባታችን የቅዱስ ይስሐቅ ግን አምና የነገርኳችሁን ዛሬ ድጋሚ ሁለት ነገሮችን ብቻ ልንገራችሁ። ቅዱስ ይስሐቅ ከሶስቱ አባቶች ረጅም ዕድሜን የኖረ 180። ይሄ ቅዱስ ሰው ለየት ያለ ቅዱስ ነው። ለየት ማለቱ ቢያንስ በሁለት ኃይለ ቃላት መግለጽ ይቻላል። አንደኛ ከሚስቱ ጋር በጥቂቱ ከ120 ዓመት በላይ በትዳር ኑሯል አይደል? እንዴት ዋላችሁ? ድንቅ ነው አይደል? እችን የኖርንባትን ጥቂት ዓመታት ታውቋታል። እስቲ ያገባችሁ እንዴት ናት? እንዴት ያለች ናት? እናስፈራራቸው እንዲህ ያላገቡትን እስቲ እንመካከር። አንድ እኔ ሁለት ሶስት፣ ሌሎቻችሁ አንተም በዚያም አንድ አለ፣ አንድ አምስት ሰው ይታየኛል የምናውቀው። ሌላ እዚያ ስድስት፣ ሌላ ላይ ያገባ ሰባት እና እናስፈራራቸው። ሰባት ይበቃል፣ ሰባት በላይ አንሄድም። እናስፈራራቸው ትንሽ። ይኸውላችሁ ትዳር ሲኦልም አይደለም ገነትም አይደለም። እንዳያያዝህ ሲኦል ነው፣ እንዳያያዝህ ገነት ነው። ወይም በጥሩ አማርኛ ትዳር እንዴት ነው አለኝ አንዱ። አንዳንድ ቀን ሲኦል ነው፣ አንዳንድ ቀን ገነት ነው። ሲኦሉና ገነቱ ምን እንደሆነ ግን ገብተህ እየው። እሱ እንደሱ አይደል የሚሻል? አዎ ያላየ እየው ግባ። ጥሩ ነው፣ ደግሞ በዛው ልክም ችግር ነው።
ታውቃላችሁ በታሪክ አብርሃምና ሳራ ይስሐቅና ርብቃ ተጣልተው ያውቃሉ? እንዴት ዋላችሁ? አያውቁም። ለምሳሌ አባታችን አብርሃም እናታችን ቅድስት ሳራ አንድ ቀን አዘዘችው አይደል? አጋርን ከነ ልጇ አባር አለችው። ወኮኖ እጹብ አለ አይደል? አስጨነቀው። ለምን ልጁ እንዴት አድርጎ ሕፃን ልጅ ያባራል? ምንድን ነው ያደረገ? ጌታዬ ባለቤቴ እንዲህ አለችኝ። ቅዱስ ጴጥሮስ ነግሮናል። ጌታዬ የምትለው እኮ ናት እንዲህ አለችው። እግዚአብሔር ምንድን ነው ያለው? ሳራ የምትልህን ስማት፣ ታዘዛት፣ አድርግ ብሏል። በቃ ታዲያ ስለ ይስሐቅና ርብቃ ለየት ያለው ነገር ምንድን ነው? የተጋቡበትን ታሪክ ብንነግራችሁ የነ ኢያዕብርን እሱ ሌላ ታሪክ ነው። ግን ያውላችሁ ደግሞ አንድ ኢያዕብር ቅድስት ርብቃን ይዟት ሲመጣ በጣም ቆንጆ ነበረች። በነገራችሁ ላይ እስመ ሰናይ ስነ ገጻ እንዳለው ትናንት ስንክሳር ማለት ነው። ዛሬ ነው እንጂ ትናንት ስለተነበበ ነው። እና ኢያዕብር ይዟት ሲመጣ ይስሐቅ ምንድን ነው የጠበቃቸው? ከመንገዱ እኩሌታ ላይ አይደል? ለምን ቢባል ሽፍታ ቢያጠቃቸውስ ክፉ ቢደርስባቸው እንደዛ ነው ባል ማለት ይሄ ይለዋል እንጂ ተኮፍሰ ተቆልለህ ቤት ተቀምጠህ አይደለም። አንዳንድ ጊዜ እኮ ጥሩ ነው አይደል? ሚስትህ አምሽታ የምትመጣ ሚስት አታግባው ጥሩ ነው። ግን በአጋጣሚ ካመሸች ሄደህ አምጣት፣ በራሷ ትምጣት ትበል። አንዳንድ ሰው እንዲሁ ባጃጅ ይልካል። ባጃጅ ይውለቅና ሄደህ አምጣት እንጂ አብረህ አርገው ታውቃለህ ወይ ትለኝ እንደሆነ እንጃ ሲንሞክረው። መጀመሪያ ግን የምታመሽ ሚስት ጥሩ አይደለች። ሚስት 11 ሰዓት በኋላ ቤቷ አትወጣም፣ ሳይነጋም አትወጣም። በእውነቱ ይኸው መስፈርት እየነገርኳችሁ ነው። እንዲህ ያለችው ካልተገኘችሳ መንኑ አልላችሁም። ሴት አጣችሁ አይመነን፣ ያው የተገኘውን ነው እንጂ ሰው ትኩስ እንጀራ ቢያገኝ ጥሩ፣ አልሆነ ቀዝቃዛ፣ አልሆነ የሻገተውም ኮቾሮም ይበላል አይደል? ብዙ የሻገተ ሞልቶላችኋል። ብዙ ኮቾሮ ነው ያለው ዘመን። ድርቆሽ ድርቆሽ ማለት ልብ አድርቅ ማለት ነው በጥሩ አማርኛ። ሴቱም ወንዱም ነው እኮ። ይሄ እኮ ማጽናኛ ነው። ኋላ ስትገቡ እንደዚህ ብሎ ነበሩላችሁ። እንዲህ ሲባል ደግሞ እንደው ምን አርጋው ነው እንዳትሉ፣ ስለ ራሴ አይደለም፣ የብዙ ሰው ሰማ ስለመሆኑ በጣም የብዙ ሰው። በዛው ልክ ደግሞ ጥሩ ጥሩ ብዙ አለ። ተመስገን ነው መድኃኒዓለም። በነገራችሁ ላይ ትዳር ጥሩነት መሰላችሁ፣ ፈተናም ቢገጥማችሁ በረከት ነው፣ ጥሩም ቢገጥማችሁ ደስታ ነው። ታዲያ በመንግስተ እግዚአብሔር በምን እንውረሳት? ያለ ሙያ ያለ ፈተና አይሆንም እኮ። እና ቅድስት ሳራ ማን ነው ቅዱስ ይስሐቅና ቅድስት ርብቃ ለየት የሚያደርጋቸው ነገር ምንድን ነው? ለመቶ ምናምን ዓመት በጋብቻ ሲኖሩ በምንጣፍ እንዲሆኑ አንድ ቀን ብቻ። አቤት ንጽህና! ለዚህ አይደል ይስሐቅ ንጹሕ አምሳሌሁ ለክርስቶስ፣ ንጹሕ ይስሐቅ የክርስቶስ ምሳሌ ነው እስከመባል ደርሷል። ንጽህናው ጦርን ማሸነፍ ለመቻል እኮ ገድል ይጠይቃል። አንዱ ነው። ሁለተኛው ምንድን ነው ከዚህ ያደረሰው ትሉኝ፣ አባታችን ይስሐቅ መስዋዕት ሳይሰዋ ውሎ አያውቅም። በየቀኑ ነበር የሚሰዋ። ልክ በየቀኑ ይቆርቡ ነበሩ እንደሚባሉት እንደነ አውሳቢዮስ ሶርያዊ ማለት ነው አይደል? ታዲያ አባታችን ይስሐቅ በየቀኑ መስዋዕት በሰርክ ስለሚሰዋ ሁልጊዜ የሚቀምስ አንድ ማዕድ ብቻ ነበረ፣ እንደ ሐዲስ ኪዳን ቅዱሳን ማለት ነው። ለምን? በባዶ ሆድ ስለሆነ መስዋዕት የሚቀርበው። እንዲህ ያለ ንጽህና፣ እንዲህ ያለ ቅድስና የነበረው እግዚአብሔር በረከቱን ያሳድርብን። ያ ሁሉ የምትመለከቱት ቃል ኪዳን በዚህ ጊዜ አለ አይደል? ልጅ እኔ በነገራችሁ ላይ ልጅ ስትወልዱ አንዳንድ ነገር ቅዱሳን አስተማሪ ከሆናችሁ ጭንቅ ይላል። አሁን ባለፈው ማን ስም ማን ይሻላል? የዳዊትስ ዳዊት ነው ጭንቃል ከሱ የሚበልጥ ስለሌለ እዚያ ብዙ ትምታታላችሁ፣ እናንተ ግን አትምታቱም። ለምሳሌ እንደው ስትወልዱ እዚህ በኋላ እንዲያው እኔ ልጆችን ብዙዎችን ይስሐቅ ብዬ ስም አውጥቻለሁ፣ ግን አልረካሁም። እስቲ እዚህ ጉባኤ ያለ ይስሐቅ ብሎ ልጁን የሰየመ አለ? እንድትሰይሙ እኔ የሰየምኩት ይቆጠራል። እንዲያው ያ ቃል ኪዳን ነው ልጅን ይስሐቅ ብሎ መጥራት ደስታ እንዲሆንላችሁ እኮ ይስሐቅ ማለት ለወላጆቹ ደስታ አይደለም፣ ደስታ ለማግኘትም እኮ ነው፣ መንፈሳዊ ደስታ። እና ያ ሁሉ ቃል ኪዳን በስምህን ያደረገ በስምህን ያደረገ እሬስዮ ወልደ መንግስተ ሰማያት የመንግስተ ሰማያት ልጅ አደርገዋለሁ ማለት አወርሰዋለሁ ብሏል ጌታ። በእውነት ጸጋውን ክብሩን ያሳድርብን። ቅዱስ ያዕቆብን ስትመለከቱት አባቱ ይስሐቅ፣ እኔ አንዲት ነገር ብቻ ልንገራችሁ። ቅዱስ ያዕቆብ ድልድል ቅምጥል ነው ይላል አይደል መጽሐፍ። እቤት ዋይ ነው እናቱን ነው የሚወድ። ይኸውላችሁ አባቱ ከሚወደው እናቱ የምትወደው የበለጠ የታደለ ነው የሚባል ለዛ ነው። ይስሐቅ ቅዱሱ ማንን ነው የሚወድ? ኤሳውን። ርብቃ ማንን ነው የምትወድ? በምን ምክንያት ትሉኝ እንደሆነ ኤሳው ዱር ነው የሚውል፣ ያድናል፣ አባቱ ስራ ያግዛል ብዙ። ይሄ ደግሞ እዚያች ምድጃው አካባቢ አይጠፋም ለእናቱ። ሴት ልጅ የላቸውም አይደል? እንደ ሴት ያገለግላል እቤት።
እና አባቱ ሳልሞት ልመርቅህ ልባርክህ ብሎ ሲልከው እናቱ ሰምታ የለም ይህኛው ነው መመረቅ አለበት ብላ ያለች እንዲያሰኛት። በእውነት እናት ታዳላለች። እንኳን ርብቃ መንፈስ ቅዱስ ነው ግድ እንደዚያ የሚያስደርጋት። ለምን ትሉኝ እንደሆነ ይሄ ከመደረጉ ከተወሰነ ጊዜ በፊት ኤሳው ውሎ ሲመጣ ያዕቆብ ምስር ሰርቶ ሊመገብ ሲል አብላኝ አለው። የለም አለው። ለመነው፣ አይሆንም አለው። በኋላ በምንድን ነው የተስማሙ? ብኩርናውን አቃሎታላ። ለዚያ ነው እኮ እግዚአብሔር ምን አለ በነቢዩ አድሮ ያዕቆብሃ አፍቀርኩ ኤሳውሃ ጸላእኩ። ብኩርናውን ስላቃለለ ምን አገኘሁበት? አሰነት ትምህርት ቤት ወይ አገልግሎት እዚህ ትመጣና ይህን ያህል ዘመን አገልግዬ ምን አገኘው? ማገልገልህ በራሱ ስኬት አይደለም እንዴ? ዛሬ ትንሽ ያደረስናት ጸሎት ከዚህ በላይ እግዚአብሔር ምን ያደርግልን? በቢሊየን እቆጠራለሁ ከሚለው ክርስቲያን ይሄ እኮ የተፈቀደለት ጥቂት ሰው ነው። ሌሊት ተነስቶ ጸሎት ማድረስ ከዚህ በላይ ምን ያደርግልን? ምንድነው የምንፈልግ? በኩር ተብዬ ምን አገኘኝ እና ምን ፈልገህ ነው? በምስር ተሸጠ። ስለዚህ በምስር የሸጠው ብኩርናው ከተሸጠ ምርቃቱም ወደ በኩር ስለሆነ የሚሄደው በቃ እናቱ እንደዛ አደረገች። ኋላ ብዙ ሰው የሚጠይቅ ያዕቆብ ቅዱስ ያዕቆብ ያንን የኤሳውን ልብስ ለብሶ ከአንገቱ ከክንዱ አካባቢ የበግ ጠጉር ተምትማለት ሲገባ ቅረበኒ እግስስከ ለማንተሁ ኤሳው ብሎ ሲለው ናስኪ ልዳስ ብሎ ሲል ዳስሰው አይደለም። ቀጥሎ ምንድን ነው ያለው? ቃልከሰ ዘያዕቆብ ጸጉርከሰ ዘኤሳው አለ አይደለም። እስቲ ጥያቄ ልጠይቃችሁ። ቅዱስ ይስሐቅ የመጣው ሰው ኤሳው እንዳልሆነ አውቋል አላወቀም? አውቋል፣ ያውቃል። ፈቃደ እግዚአብሔር እንደሆነ ስላወቀ ነው እንጂ ተጭበርብሮ እንዳይመስላችሁ። ግን ያዕቆብ አነሰም በዛም ምንም በእግዚአብሔር ፈቃድም ቢሆን አድራጎቱ ግን ዋጋ አስከፍሎታል፣ በረከት እንዳስገኝለት ሁሉ እሱም ልጆቹ ዮሴፍን ሽጠው እኩይ አርዌ በልኦ ክፉ አውሬ በላው ብለው ዓይኑን አጥፍተውታል። እናዋላችሁ በሐሰት አጭበርብረውታል። ቀጥሎ ልክ እንደ ይስሐቅ ዓይኑ ጠፍቷል። ያውም ያለ ዕድሜው ነው የጠፋ የሱ ገና እንደ አባቱ እንደ ይስሐቅ ሳይደርስ እና ቅዱስ ያዕቆብ በረከቱን በዛ ምክንያት ነው ያገኘው። ከዚያ ቀጥሎ አባታችን ያዕቆብ ለየት ያሉ ታሪኮች አሉት አይደለም? አንደኛው ሚስቶቹን ያገባበት ሊያና ራሄልን፣ 12ቱን ደቂቀ እስራኤልን የወለደበት ሴት አለችው አይደል? ዲና የምትባል እሷንም ጨምሮ ማለት ነው። ከዚያ ውጭ ወደ ሶሪያ በወረደ ጊዜ ፍኖተ ሎዛ ላይ ወይም ቤቴል የሚባለው ስፍራ ላይ ቤቴል አልወስኑ በሎዛ ጎዳና ላይ ምን አየ? አዎ ሰዋስው ዘወርቅ ዘይበጽሕ ምድር እስከ ሰማይ፣ የወርቅ መሰላል ከምድር እስከ ሰማይ ተዘርግቶ አየ። ምን አለ? ዛቲ ይእቲ ሆህታ ለሰማይ ዘይትሐነጽ ቤተ እግዚአብሔር አለ። ኋላ ቤተ መቅደስ ሰርቶበታል። ዛቲ ይእቲ ሆህታ ለሰማይ ብሏል። ይሄን አይቷል። እመቤታችን በዚህ ምሳሌነት ተመልክቷል። ኋላ እንደገና ደግሞ ከዚያ ከሄደበት ስደት ሲመለስ ደግሞ እግዚአብሔር ወርዶ በአምሳለ ብእሲ ሲታገለው አደረ አይደል? እንዴት ዋላችሁ? አዎ ከእግዚአብሔርና ከሰው ጋር መታገልን ችልሃልና እንከሰ ይኩን ስምከ ያዕቆብ አላ እስራኤል፣ ስምህ ከዚህ በኋላ እስራኤል ይሁን ከሰውና ከእግዚአብሔር ጋር መታገልን ችልሃል ብሎ ምስጢረ ተዋሕዶን ምስጢረ ትስጉቱን አስረድቶታል። ብዙ ደግ ነገር ሰርቷል አባታችን ቅዱስ ያዕቆብ። ዛሬ እኛ እስራኤል ዘነፍስ የምንባል እኮ በሱም ስም ነው እኮ። እስራኤል ዘስጋን ስለወለደ የእስራኤል ዘስጋ ብቻ የእስራኤል ዘነፍስም አባት ሆኖ ተገኝቷል። ይሄ ቅዱስ ሰው እድሜው ስንት ነው ቢሉ እንደ ስንክሳር 137፣ እንደ ገድለ አበው ግን 147 ይለዋል። 147 ዓመት። አሁን ርዕሳችን አንስተን እናጠቃልል። ይቺ የአባታችን የአብርሃም ክብሩ ናት። በነገራችሁ ላይ አባታችን ይስሐቅ ከማረፉ በፊት ቅዱስ ሚካኤል መጥቶ ምን ትሻላለህ አለው። ለአባት ያረከውን አድርግልኝ አለ። ወደ ሰማይ ወስዶ አስጎብኝቶታል። እሱን እዚያ መልሶ አምጥቶታል። አብርሃም ሲሞት ልጁ ይስሐቅ ያለቀሰው ለቅሶ መላእክትን እንኳ አሳዝኗል ይባላል። እንዲሁም ገድለ አበው ላይ ምን ይላል? አብርሃም ሲያርፍ ይስሐቅ ሲያለቅስ ይስሐቅና ርብቃ፣ በነገራችሁ ላይ ቅድስት ርብቃ አንድ ጥያቄ ጠይቀዋለች ቅዱስ ሚካኤልን። አንተ ባለፈው ወደ ጌታ አብርሃም መጥተው ከነበሩት ከሶስቱ አንዱ ነህ ብለዋለች። የለውም አይደለሁም ብሏታል። ከሥላሴ አንዱ እንደሆንክ ብላ ነው፣ ግርማው አስፈርቷት ነው። ይስሐቅና ርብቃ ሲያለቅሱ ገድል የጻፈው ሰው ቋንቋው ተለውጦበት ይላል። ወሚካኤልኒ በከየ ብሎታል። መላእክት አያለቅሱም። የሐዘኑን ጽናት መንገር ነው እንጂ አያለቅሱም። ግን የሐዘኑ ጽናት ይስሐቅም ሲያርፍ እንደዚያ ነው። ያዕቆብም ሲያርፍ እንደዚያ ነው። ብዙ ቀን ተለቅሷል። እና አንድ ጊዜ አንሰ ቅዱስ በመካኔ፣ እኔ በስፍራዬ ልዩ ነኝ አለ እግዚአብሔር ከሰማይ። ወብየ አርክ አብርሃም በዲበ ምድር፣ ወዳጅ አለኝ እኔ በምድር አንድ ወዳጅ ነው ያለኝ እሱም አብርሃም ብቻ ነው ብሎ ሲናገር ሰራዊተ መላእክት በሙሉ ጥንት ባልነበረ ምስጋና ለእግዚአብሔር ሳይሆን ለነሱ ለፍጥረት አዲስ በሆነ ምስጋና አምስት ኃይለ ቃላትን እየጠሩ አመሰግኑት። ምን እያሉ? አብርሃም አርከ እግዚአብሔር፣ አብርሃም የእግዚአብሔር ወዳጁ፣ አብርሃም ምእመነ እግዚአብሔር፣ አብርሃም ለእግዚአብሔር የሚታመነው፣ አብርሃም ገብረ እግዚአብሔር የእግዚአብሔር ባሪያ አገልጋይ፣ አብርሃም ፍቁረ እግዚአብሔር እግዚአብሔርን የሚወድ እግዚአብሔርን የሚወዱ አብርሃም፣ አብርሃም ብእሲ እግዚአብሔር፣ አብርሃም የእግዚአብሔር ሰው ብሎ አመሰገኑ። ይችኑ ምስጋና ቅዱስ ይስሐቅ ሊያርፍ ጥቂት ቀን ሲቀረው እግዚአብሔር እንዲህ አለ፣ ይስሐቅ አርከ እግዚአብሔር እያላችሁ አመስግኑ አለች። ያዕቆብም ሲያርፍ እንዲህ ለሶስቱም ተደርጎላቸዋል። የአብርሃምን ግን ይህንን ማን ሰማ? ጠላት። እዚያው ሆኖ አይ ወዳጅ ወዳጅ ትለዋለህ፣ ሁሉን አድርገህለታል፣ በስተርጅና ልጅ ሰጥተዋል፣ ምን ጎሎበት? አሁን በስተርጅና የወለደውን ልጁን ሰዋልኝ ብትለው ሊሰዋልህን ነው ብሎ አለ። የዲያብሎስ ሐሰቱ የእግዚአብሔር እውነቱ የአብርሃም ደግነቱ ሃይማኖቱ ሊታወቅ ለዚያ ነው። ርዕሱን ሲያነሳ ምን ይላል? ከዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው። እግዚአብሔር ማንንም አይፈትንም። ፈታኙ ማን ነው? ዞሮ ዞሮ ጸላይ ነው። ግን እግዚአብሔር ስለፈቀደው ፈቃዱ ስለሆነ እንዲህ አለ። ከዚህ አባታችን አብርሃምን ምንድን ነው የሚለው? በስተርጅና የወለድከውን ደግሞ ጌታ ሲነግር እኮ የምትወደውን አንድ ልጅህን ይስሐቅን በማሳይ ተራራ ላይ ወስደህ ሰዋው። ሞሪያ ይሉታል አይደል? ደብረ ቀራንዮ ሄዳለሁ። አባታችን አብርሃም ለሳራ አልነገራትም፣ ለቅድስት ሳራ የእናት አንጀት ችግር ነው። ከዚያ ሁለት ባለሟሎቹ ብላቴኖቹን ይዞ አሁን ስም ቅድም ስለነገርኳቸው የሁለቱን ስም መነገር አያቅታችሁም አይደለም? አልዓዛርና ኢዮብ አህያ ጫነ፣ ወርሃና አድጎ ይላል። ከዚያ ምን ያዘ? ወቅለምቱን፣ እሳቱን፣ እንጨቱን ያዘ፣ ጫነ፣ ሄደ። ተራራው ግን 3 ቀን አባታችን አብርሃም እንዴት ነው ያሳለፈ? በነገራችሁ ላይ የልጅ መሞት አንድ ነገር ነው። ልጅን በገዛ እጅ በካራ አንገቱ ላይ ቆርጦ መግደል ቀላል ነገር እንዳይመስላችሁ። አባታችን አብርሃምን ቅዱስ ያዕቆብ ዘስሩግ ምን ይለዋል? ከሞተ በኋላ እንኳን ሊያስነሳለት እንደሚቻለው የሐዋርያውን ጠቅሶ ነው አምኗል። ኋላ ይስሐቅንም አሳምኖታል። ከዚያ ምን አላቸው? ልጆች እኔና ልጄ ሰግደን እንመለሳለን ብሎ ትንቢት የነገራቸው ነው። እንመለሳለን እናንተ እዚህ ጠብቁ ብሎ እንጨቱን አሸክሞ ሲሄድ የተናገረው ነው። አባ አለው፣ አባቴ ሆይ አለው፣ ምን ነው ልጅ እሳት ወቅለምት ይዘሃል፣ እኔ እንጨት ተሸክሜያለሁ። አይቴ ያለ በጉ ለመስዋዕት፣ የመስዋዕቱ በግ ወዴት ነው አለ። ጥሩ ጥያቄ ነው፣ መልስ የሚያስፈልገው። ታስታውሳላችሁ የግንቦት ልደታ ብዙ ዓመት በፊት ቅዱስ ሰሎሞን ጠቢቡ በመኃልይ ምን አለ? መኑ ይእቲ ዛቲ ብሏል አይደለም? ጠየቅ አይደል? እንደ ማለዳ ብርሃን የምትጎበኝ ይህች ማናት አለ። ቅዱስ ጴጥሮስ ደግሞ በአንደኛ ጴጥሮስ ላይ ምን ብሎ መለሰለት? ይእቲኬ መድኃኒት እንተ ሐሰስዋ ወኦድዋ ነቢያት። መልስ አይደል? ነቢይ ይጠይቃል፣ ሐዋርያ ይመልሳል። እንዴት ዋላችሁ? ነቢይ ይጠይቃል በሉ፣ ሐዋርያ ይመልሳል። አሁን ግን ነቢይ ይጠይቃል፣ ነቢይ ይመልሳል እንበለው እስቲ አይደል? ግን ነቢይም ሐዋርያም ነው መላሹ አይደል? መላሹ ነቢይም ነው አይደል? አይቴ ሀሎ በጉ ለመስዋዕት አለ። በጥሬ ዘሮ ብንመለከተው አባታችን አብርሃም ምን ብሎ የመሰለት? በግዖሰ ለመስዋዕት ይሬኢ እግዚአብሔር፣ እግዚአብሔር ያዘጋጃል አለው አይደለም? አንተን አዘጋጅቷል ሲል እኮ ነው ለጊዜው እግዚአብሔር መስዋዕት እንድትሆን አንተን አዘጋጅቷል። አንድ መልስ። ሁለተኛ ነገር እዚያ በዕፀ ሳቤቅ በግ ጻዕዳን ያመጣል ነው። ዋናው ግን የመስዋዕቱ በግ ወዴት ነው ሲል ይህንን ከ2000 ዓመት በኋላ የሰማው ነቢየ ልዑል ቅዱስ ዮሐንስ ምን አለ? ና በግዑ ለእግዚአብሔር፣ ይኸው የእግዚአብሔር የሰጠን አማናዊ በግዐ መስዋዕት ይኸው ብሎ ይህ እኮ ነው። ነቢይ ይጠይቃል፣ ነቢይ ይመልሳል ማለት ነው።
ነቢይ ይጠይቃል ወይም ነቢይ ሐዋርያ ይመልሳል። ይኸውም ምሳሌ ነው ተብሎ ይስሐቅ የክርስቶስ ምሳሌ፣ የተሸከመው እንጨት የዕፀ መስቀሉ፣ ሞሪያ ተራራ ቀራንዮ። አባታችን አብርሃም ይስሐቅን ሰዋ ከተባለ ከ3 ቀን በኋላ ይስሐቅ እንደዳነ ጌታ ሞትን ድል አድርጎ፣ ምክንያቱም ይስሐቅ በሕሊና አብርሃም ስለተሰዋ፣ በሕሊና አብርሃም በተሰዋ በሶስተኛ ቀኑ ድኖ እንደተገኘ ለአባታችን ለአብርሃም ከሞት ከተነሳ ቁጥር ነው። ለዚያ ነው ምሳሌ ተደርጎ የተነገረው። ምሳሌውን ብንለውጠው ደግሞ ይስሐቅ የአዳምና የልጅ ልጆቹ፣ በግ ጻዕዳ የክርስቶስ፣ ዕፀ ሳቤቅ የእመቤታችን ምሳሌ፣ ቀራንዮ የቤተ ክርስቲያን፣ ሞሪያ የሚሉት ማለት ነው። እንዲህ ያለ መልስ አለ ለሁሉም። እግዚአብሔር አምላካችን ከሦስቱ ቅዱሳን አባቶቻችን ጸጋ በረከት ያሳትፈን። የአብርሃምን ሃይማኖቱን፣ የይስሐቅን ንጽሕናውን፣ የያዕቆብን ደግነቱን ቅድስናውን ያሳድርብን። አብርሃምን ማን ነው የሚለው? ስንደምር በአሁን ቀጥሎ ጸሎተ ምቅና ላይ በእንተ አብርሃም ምን ፍቁርከ አይደል? አብርሃም የማን ወዳጅ ነው? የእግዚአብሔር ወዳጅ መሆንን አይንሳን። ወበእንተ ይስሐቅ ቁልኤከ አለ። ይስሐቅን ምን ነው አለው? ባለሟልህ አለ። ባለሟልነትን ይድለን። ወበእንተ እስራኤል ቅዱስከ አለው። እስራኤልን ያዕቆብ ምን አለው? ቅዱስ ማለት ምርጥህ፣ የመረጥከው። ብዙኃን ጽውዓን ወኅዳጣን ኅሩያን ወንጌል አይደል? የተጠሩ የተመረጡ ከጥቂቶቹ ከተመረጡት እንድንገባ የሦስቱ አርእስተ አበው አማላጅነት ይርዳን። አባ በርሳቦ፣ አርድእቱ፣ ሌሎችም ቅዱሳን ሰማዕታት ዓመታቸው በዓል ነው። የነገ በዓሎችን አይታችኋል፣ ስንክሳር ላይ ሰምታችኋል። እና አባ ዮሐንስ ሐጺር ግን ኢትዮጵያዊ ጻድቅ አቡነ ባስልዮስ ዓመታዊ በዓላቸው ነው። እግዚአብሔር ሁሉን የንጹሐንን በረከት እንድናገኝ በቸርነት ይርዳን። የምንገናኘው ነገሩ ጳጉሜ ነው። ገበያ ዕለቱን ዓርብ ነው። በእርግጥ ሁሉም ሰው ሊጾም ይችላል። የጳጉሜንን ነገር ዓርብ ዕለት ጥቂት ነገር እናወሳለን እግዚአብሔር እንደፈቀደ። ዛሬ ሰዓት እንዳይመሸሽብን ሁላችንም ለጸሎት እንነሳ። አድኅነነ ሕዝበከ ወባርከነ ርስተከ ለአግብርቲከ ለእለ ንጼውዕ ስመከ ዕቀበነ ውሉደ ሕዝብከ ወሕፅረነ በኃይለ መላእክቲከ ወትረ በኩሉ ጊዜ ወበኩሉ ሰዓት በኃይለ መስቀልከ ርድአነ ወበዕፀ መስቀልከ ቤዝወነ በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ቁልኤከ ወበእንተ እስራኤል ቅዱስከ። ተዘከር እግዚኦ ኪዳነከ ፍጡነ ፈኑ ሣህለከ መሐር ኪያነ ዘፈጠርከ ስረይ ኃጢአተ ሕዝብከ ወመሐር ተግባረከ እግዚኦ ታጥፍአነ ሐሰለከ በእንተ ማርያም ወላዲትከ ወበእንተ ዮሐንስ መጥምቅከ ወበእንተ ኩሎሙ ቅዱሳኒከ ርድአነ ወትረ በኃይለ መስቀልከ ኢታስተኀፍረነ እግዚኦ በቅድሜከ። እግዝእትነ ነጽሪ ኀቤነ ጸልዪ ለነ ለደቂቅኪ ወአድኅንነ እምኩሉ ምንዳቤ ወሐዘን መዓልተ ምስሌነ ወሌሊተ ማእከሌነ አንተ እግዚኦ ኢትርሐቅ እምኔነ ሀሉ ምስሌነ መንነነ አምላከ ሰላም ተራድአነ። በመስቀልከ ባርክን መርቆሬዎስ ቸሩ መድኃኔዓለም ስለ ወዳጁ ስለ አብርሃም፣ ስለ ባለሟሉ ስለ ይስሐቅ፣ ስለ ቅዱሱ ስለ ያዕቆብ፣ ስለ ወላዲተ አምላክ ስለ እመቤታችን፣ ስለ ንጹሐን፣ ስለ ሰማያውያን፣ ስለ ምድራውያን ሁሉ ብሎ ኃጢአታችን ይቅር ይበለን። ደብሩን፣ ሀገሩን፣ ጉባኤውን ሰላም አድርጎ ቸርነት ይጠብቅልን። ከመከራ ስጋ ከመከራ ነፍስ ይሰውርልን። ቸሩ መድኃኔዓለም ከንጹሐን ከአብርሃም ከይስሐቅ ከያዕቆብ ከእመቤታችን ሁሉ ጸጋ በረከት ያሳትፈን። አስቡን አትርሱ ያሉትን ሁሉ በቸርነቱ ያስብልን። የሞቱትን ነፍሳቸውን ያጸድቅልን። ሕያዋንን ሁሉ ይጠብቅልን። ኦ እግዚኦ ዕቀብ ሕይወቶሙ ወስረይ ኃጢአቶሙ ደምስስ ጸላእቶሙ ወአርትዕ ፍኖቶሙ ለአግብርቲከ ገብረ መስቀል ወገብረ ማርያም ወወልደ ገብርኤል ወኩሎሙ አሃዊነ። ቸሩ መድኃኔዓለም ሰላም በዋለን ቸርነቱ ሰላም ያሳድረን። የከርሞ ሰው ይበለን። አቡነ ዘበሰማያት እንበል። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። የአብ የወልድ የመንፈስ ቅዱስ ምሕረት በረከት ሰላም የወላዲተ አምላክ የድንግል ማርያም በረከት የአባቶቻችን የአብርሃም የይስሐቅ የያዕቆብ የሙሴ የአሮን የዳዊት የሰሎሞን የንጹሐን ሁሉ በረከት በሁላችን ላይ ይደር። ቸሩ መድኃኔዓለም ቅዱስ ስሙ የተመሰገነ ይሁን። የረሳሁት ወቀሳ ስም ተሸክሞ እኔ ጠዋት ኪዳን ላደርስ ስሄድ ስሙን የተሸከመ አንድ ሰው እየጠበቅኩ ነበር። እዚህ ተቀምጧል። እንዲሁ በስሙ ተጠርቶ እንዲሁ ኪዳን ለማድረስ አቤት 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 አቤት! ሰው ስንፍናው ዳርም የለው። አንደኛው ሰነፍ እኔ ብሆንም አንድ ጊዜ ብቻ በኪዳነ ቀን ያው በግላችሁ ጸሎት ስታደርሱ ዕለት እንደዚህ ያለ ደገኛ በዓል ሲገጥም አሁን በኪዳንክሙ በኪዳንክሙ ተማኅፀነ በጥቅሉ ከሆነ አርእስተ አበው ወይም ጻድቃን ቅዱሳን አበወ ኩልነ ደግሞ ወይ ደግሞ በነጠላ ከፈለጋችሁ በኪዳነ ከተማኅፀነ ካላችሁ በኋላ ጻድቅ አብርሃም፣ ጻድቅ ይስሐቅ፣ ጻድቅ ያዕቆብ አበ ኩልነ። አሁን በነጠላ ስለሆነ የተጠሩ ዋዌ ስለሌለው መጨረሻ ላይ አበ ኩልነ ነው የሚለው። ወይ ደግሞ በድርቡ እንደዚያ ማድረግ ይቻላል። እንደ ግል ጸሎት ስንጠቀምበት ማለት ነው። መቼስ እንደ ግል ጸሎት የሚጠቀም ሰው አይጠፋም። በተለይ ለብቻው የሚኖር ሰው ካለ ሰው ጋር ሆናችሁ እንኳ ችግር ነው። አንዳንዴ ሰዎች ምን እያለ ነው የሚሉ ወይ ደግሞ የሆነ ጸሎተኛ ምናምን ነው የምትመስሉት። በድጋም ማድረስ ግድ ዜማ ሁል ጊዜ ላያስፈልግ ይችላል።
ቸሩ መድኃኔዓለም አንዲት መዝሙር እንዘምራለን፣ ግን የሚቸኩሉት እየሄዱ ነው የምንዘምረው። ጻድቃን እሰ ይሞቱ የሚለውን ግን ላሰናበት እንዳይመሽ ዝክር እየቀመሳችሁ ሄዱ። በሰላም አስጀምሮ በሰላም ያስፈጸመን የአባቶቻችን ፈጣሪ እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተነጠፈች እረፍት ከተከፈተች ገነት ከአባቶቻችን ርስት አይደለም ከአብርሃም ከይስሐቅ ከያዕቆብ ርስት ያድርሰን። ለጊዜው ደግሞ ወደ የቤታችን በሰላም ያደርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዘሳይል አሜን። የቸኮላችሁ ዝክር እየቀመሳችሁ ሄዱ። ማትቸኩሉ ምንድን ነው? ስንት ሰዓት? እሺ። አዎ፣ አይ የሚመሽበት ማለት ምንድን ነው? መድረስ ሲባል ሁለተኛ አማራጭ ልንወስድ እንችላለን። መቼስ እሳቸውን እዚያ መጥቶ ማስደረስ ፈሊጥ እኮ ነው። ፈሊጥ ነው እኮ ለሚመሽበት ሰው። እውነቴን ነው። እንትን ነው የሚችል ይድረስ፣ የማይችል ሰው ግን ሲመጡ እዚህ በጉባኤ እንነጋገራቸዋለን። ምን መሰላችሁ፣ እዚህ ያልደረሳችሁም እዚህ ተደርሷል አይደለም? ያን ድካም ለማስቀረት ነው። እና ይቻላል 10 ሰዓት ላይ ጀምሮ ያን ማድረግ ይቻላል። ግን ያም ሆኖ የሚመሽበት እንዳይኖር እዛ ታች ወርዶ እስከሚመለስ ድረስ ለሁሉም 10 ሰዓት ምህላ ይጀምራል። 11 ሰዓት ስንክሳር ተነቦ ከእሳቸው ዘንድ ደርሰን እንመጣለን ነው የኮሚቴዎቹ ሀሳብ። የሚመሽባችሁ መሄድ ትችላላችሁ። እኛ መዝሙሩን እንዘምራለን። ጻድቃንሰ ኢሞቱ ኀበ እግዚኦሙ ነገዱ ነገዱ። ጻድቃንሰ ኢሞቱ ኀበ እግዚኦሙ ነገዱ ነገዱ። በመንግሥተ ሰማይ በመንግሥተ ሰማይ በመንግሥተ ሰማይ በመንግሥተ ሰማይ ይሁቦሙ ዘፈቀዱ። በመንግሥተ ሰማይ በመንግሥተ ሰማይ በመንግሥተ ሰማይ በመንግሥተ ሰማይ ይሁቦሙ ዘፈቀዱ። ጻድቃንሰ ኢሞቱ ኀበ እግዚኦሙ ነገዱ ነገዱ። ጻድቃንሰ ኢሞቱ ኀበ እግዚኦሙ ነገዱ ነገዱ። በመንግሥተ ሰማይ በመንግሥተ ሰማይ በመንግሥተ ሰማይ በመንግሥተ ሰማይ ይሁቦሙ ዘፈቀዱ። በመንግሥተ ሰማይ በመንግሥተ ሰማይ በመንግሥተ ሰማይ በመንግሥተ ሰማይ ይሁቦሙ ዘፈቀዱ። ጻድቃንሰ ኢሞቱ ኀበ እግዚኦሙ ነገዱ ነገዱ። ጻድቃንሰ ኢሞቱ ኀበ እግዚኦሙ ነገዱ ነገዱ። በመንግሥተ ሰማይ በመንግሥተ ሰማይ በመንግሥተ ሰማይ በመንግሥተ ሰማይ ይሁቦሙ ዘፈቀዱ። በመንግሥተ ሰማይ በመንግሥተ ሰማይ በመንግሥተ ሰማይ በመንግሥተ ሰማይ ይሁቦሙ። የጻድቃን አባቶቻችን አምላክ ስለ መዝሙሩ ቅዱስ ስሙ የተመሰገነ ይሁን። በመንግሥተ ሰማይ የምትለው ሶስተኛዋን ወዝ በሌላ ስለሆነ ማቃት ግር ትለኛለች ብዙ ጊዜ ሁለት ወዝ ስላለው በመንግሥተ ሰማይ በመንግሥተ ሰማይ እንደዚያ የምትል ደፋ ይሄ ደግሞ የበለጠ ነው፣ ጥሩ ነው። ግን በመንግስተ ሰማይ በመንግስተ ሰማይ። ሰላም ያሳድረን። አሜን አሜን። ቸርነት